ድምጻችሁ ኃይል አለው። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በአሌክሳንድሪያ ቨርጂኒያ October 12 2024 ብዙ ኢትዮጵያውያኖች በሚገኙበት ልዩ የእራት ግብዣ አዘጋጅተናል። ይህ የእራት ግብዣ ላይ የአሜሪካ ምክር ቤት ተወካዮች አባላት የሚገኙ ሲሆን ዓላማውም ከተወካይ አባላቶቹ ጋር ስለ ኢትዮጵያ ማህበረሰብ ወቅታዊ ጉዳይ ለመወያየትና የሁለቱ ሀገራትን ግንኙነት ይበልጥ ለማጎልበት እንዲረዳን ሁላችንንም በሚያስማማ ሀሳብ ውይይት እናደርጋለን። በመጪው October 12 2024 በስብሰባው ላይ ለመገኘት በሚከተለው አድራሻ 7846 Richmond Highway፣ አሌክሳንድሪያ ቨርጂኒያ 22306 በሚገኘው የስብሰባ አዳራሽ ከምሽቱ 5 ሰዓት PM እስከ ምሽቱ 10 ሰዓት ተኩል PM ድረስ ሁላችሁም ተጋብዛችኋል። የመግቢያ ዋጋ $100 ሲሆን የዚህ ፕሮግራም አዘጋጅ በዩናይትድ ስቴትስ የመጀመሪያው ኢትዮጵያዊ PAC የተቋቋመው የአሜሪካ የኢትዮጵያ ሕዝብ ጉዳዮች ኮሚቴ AEPAC ሲሆን AEPAC ፓርቲ ተኮር ያልሆነ፣ ተልእኮውም በዩናይትድ ስቴትስ ውስጥ ለኢትዮጵያና ማህበረሰቧ ጥብቅና ለመቆም የሚተጋ ድርጅት ነው። የበለጠ መረጃን ለማግኘት aepact.org ን ይጎብኙ። ኢትዮጵያ ለዘላለም ትኖር።
Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። መስከረም 17 ቀን 2017 ዓ.ም ዕለተ አርብ ነው። ዛሬ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። በዕለተ መስቀል ላይ ከዋለው የአንከር መረጃ ክፍለ ጊዜ ጋር አብራችሁ እንድትቆዩ እንጋብዛለን። እኔና ገለታው ዘለቀ አብረናችሁ እንቆያለን። መልካም በዓል፣ መልካም ጊዜ። ገለታው በጣም አመሰግናለሁ። እንደምን አለህ? እንደምን አረፈድክ? ለዕለቱ እንኳን ለብርሃነ መስቀሉ በሰላም አደረሰ።
ደህና፣ እግዚአብሔር ይመስገን። መሳይ፣ እንደምን ዋልክ? ለመላው ኢትዮጵያውያን ለክርስትና እምነት ተከታዮች መልካም በዓል እመኛለሁኝ። እና ተው ለተቸገሩ፣ በተለያየ ምክንያት ጭንቅ ላይ ላሉም ደግሞ እንደዚሁ መጽናናትን፣ ለታመሙም ቶሎ ማገገምን እመኛለሁ።
ገለታው እንግዲህ በበዓል ቀን በየቤታቸው ሆነው ዝግጅታችንን ለሚከታተሉ ሁሉ በድጋሚ መልካም በዓል እንመኛለን። የዘንድሮ በዓል እንግዲህ በተለያዩ ምክንያቶች እንደው ደመቅ ብሎ እየተከበረ እንዳልሆነ ከግምት በላይ መናገር የምንችል ይመስለኛል። ብዙ ነገሮች ቀዝቃዛው መስቀል ቀዝቃዛው ደመራ እንዲሆን አድርገውታል። በቅደም ተከተል ማስቀመጥም ከተቻለ የኑሮ ውድነት፣ የአገሪቱ አለመረጋጋት፣ እነዚህ ነገሮች ምናልባትም የመስቀል የደመራን በዓል ብቻ ሳይሆን አጠቃላይ የኢትዮጵያን ሕዝብ ኑሮና ሕይወት ያመሰቃቀሉ ነገሮች ሆነው ነው እንግዲህ የተፈጠሩት ወይም የተከሰቱት። እንግዲህ ዘንድሮ የመስቀል በዓል በእነዚህ ምክንያቶች ከትላንት ጀምሮ በከፍተኛ መቀዛቀዝ መከበሩን ከተለያዩ ቦታዎች የምናገኛቸው መረጃዎች ያመለክታሉ ማለት ነው። ገለታው እንግዲህ በዚህ ሁኔታ ላይ ያለን በዓሉን በምናከብርበት በዋዜማው ላይ በጣም የሚያሳዝኑ ክስተቶችም ተፈጽመዋል። አንደኛው በአማራ ክልል የአብይ አህመድ አገዛዝ በመጨረሻ ዙር በሚል የከፈተው መጠነ ሰፊ ጥቃት ነው። በዋናነትም የድሮን ጥቃት ነው። በድሮን ጥቃት በርካታ አካባቢዎች ላይ ጉዳት አድርሷል። ጉዳት ያደረሰው በዋናነት የሲቪል ተቋማትና ሰላማዊ ዜጎች ላይ ነው። በትላንትናው ዕለት በደመራ በዓል በደቡብ ጎንደር ሊቦ ከመከም አካባቢ እንደዚሁ በተፈጸመ የድሮን ጥቃት በትንሹ 10 ሰዎች መገደላቸውን ነው የሰማነው። በርካቶች ቆስለዋል። አብዛኞቹ በዓሉን ሊያከብሩ የወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንደሆኑ ነው የሰማነው። በተለያዩ አካባቢዎችም እንደዚሁ በትምህርት ቤቶችና በጤና ተቋማት ላይ የድሮን ጥቃት ተፈጽሟል። ባለን መረጃ እስካሁንም በወታደራዊ ተቋማት ወይም ደግሞ የፋኖ ይዞታ ናቸው በሚባሉ አካባቢዎች ላይ የደረሰ ምንም አይነት ጉዳት የለም። በፋኖችም አካባቢ ከመደበኛው ከሚደረጉ ውጊያዎች በሚፈጸሙ አንዳንድ መስዋዕትነቶች ባሻገር በድሮን የተነሳ ምንም አይነት ጉዳት የደረሰ ነገር የለም። ድሮን በመምጣቱም ከተለመደው ኦፕሬሽናቸው ወይም ደግሞ ዘመቻዎቻቸው የተስተጓጉሉበት ሁኔታ የለም። ነገር ግን ሰላማዊ ዜጎች እየተገደሉ ነው። ሰላማዊ ዜጎች እየሞቱ ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን ሰሞኑን ባወጣው ሪፖርት፣ የሩብ ዓመት ሪፖርት ነው፣ የ3 ወራት ሪፖርት ውስጥ በእነዚህ ቀናት ብቻ ከ100 በላይ ሰላማዊ ዜጎች በአገዛዙ እና እንደዚሁም በተፋላሚ ወገኖች ሰላማዊ ዜጎች መገደላቸውን ጠቅሷል። በአብዛኛው ትልቁን ድርሻ የሚወስደው በመንግስት ታጣቂ ኃይሎች የተፈጸመውን ግድያ ነው። እንግዲህ እነዚህ ነገሮች በዓሉን በጣም በተቀዛቀዘ ሁኔታ እንድናከብር አድርጓል። ሌላው ትላንት የሰማነው፣ ምናልባት ዛሬ በስፋት የተገለጸው፣ በምስራቅ ሸዋ ሞጆ አካባቢ የተፈጸመው የአንድ ካህንና ቤተሰባቸው እጅግ ዘግናኝ የሆነ ግድያ ነው። እኚህ ካህን ከ30 ዓመት በላይ ነው በዛ አካባቢ በአገልግሎት የሚታወቁት። ቤተሰብ አፍርተው ልጆች አላቸው። ነገር ግን በትላንትናው ዕለት ማንነታቸው ያልታወቁ በሚል የተገለጹ ናቸው። እነማን እንደሆኑ ይታወቃሉ። እኚህን አባት፣ እኚህን ካህን፣ እኚህን አገልጋይ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ገድለዋቸዋል። የገደሏቸው ሁኔታም በተለይ የግድያው እጅግ ዘግናኝ ከመሆኑ ጋር ተያይዞ በአቅራቢያ የሚገኘው የመከላከያ ኃይል ነው የቀብር ስነስርዓታቸውን የፈጸመው። ምናልባትም አስክሬኑ ያለበት ሁኔታ የቤተ ክርስቲያን ሃይማኖታዊ ስነስርዓት ለመፈጸም የሚያስችል ባለመሆኑ ነው መከላከያው የቀበረው። በዛሬው ዕለት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በተገኙበት ፍትሐተ ጸሎት ተደርጎላቸዋል እና አሳዛኝ ነገር ነው የተፈጸመው። በጣም በጣም አካባቢው ደንግጧል። በእርግጥ ተከታታይ ግድያዎች ናቸው የተፈጸሙ ያሉት። እንደዚህ አይነት ግድያዎች በምስራቅ ሸዋ ሲፈጸም የመጀመሪያው አይደለም። በዝቋላም እንደዚሁ አራት ካህናት ናቸው እዛው አካባቢ የተገደሉት። አንገታቸው ከሌላው የሰውነት አካላቸው እንዲለይ ተደርጎ በአሰቃቂ ሁኔታ መገደላቸው የሚታወስ ነው። በዝዋይ አካባቢም የሚደረገው ወከባ፣ በተለያዩ የኦሮሚያ አካባቢዎች ያለው ግድያ፣ እንደዚሁም በአርሲ በተከታታይ እየተፈጸሙ ያሉት የምዕመናንና የካህናት ግድያዎች እጅግ እጅግ አሳሳቢ እየሆነ መጥቷል። ይህም በተመለከተ ያነጋገርኳቸው የሰሜን ሸዋ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ስለ ሁኔታው ዝርዝር መረጃ እንደሌላቸው ገልጸውልኛል። በሁኔታው እጅግ ማዘናቸውን ነው የተናገሩት። ነገር ግን ተደጋገመ ሊያባራ የሚችል አይደለም። ገለታው፣ ይሄ ሁኔታ ዝም ብሎ በቀላሉ የመጣ አይደለም። ከአንድ የቤተ ክህነት ሊቀ ጳጳስ እንደዚሁ ከአንድ አባት የደረሰንም መረጃ ነው። እሳቸው ስማቸው ለጊዜው እንዲገለጽ አልፈለጉም። ስለዚህ እኛም ስማቸውን ለመደበቅ ወይም ደግሞ ላለመግለጽ ነው የምንፈልገው። እሳቸው የነገሩን ነገር አለ። ይሄ የሚደረገው ነገር ከኦሮሚያ ክልል እስከ አዲስ አበባ የሚፈጸመው ነገር ዝም ብሎ የመጣ አይደለም። ተያያዥ የሆኑ፣ ተቀጣጣይ የሆኑ፣ በእቅድ የሚከናወኑ መሆናቸውን መታወቅ አለበት። ቤተክርስቲያኒቱን ሕልውና በከፍተኛ ደረጃ አደጋ ውስጥ ከቷል። በኦሮሚያ ክልል ቤተክርስቲያኒቱ እንድትወጣ ነው የተፈለገው። ቤተክርስቲያኒቱ ለቃ እንድትወጣ፣ ይዞታዎቿን አስረክባ ምዕመናኗን በትና እንድትወጣ ነው እንዲህ አይነት ዘግናኝ ግድያዎችና መዋከቦች እየተፈጸመ ያለው የሚል ነገር ነው የተገለጸው። ይሄ በኦሮሚያ ክልል አላበቃም። አሁን አዲስ አበባ ገብቷል። አዲስ አበባ ላይ የሚታየው በልማት ስም የሚደረገው ፈረሳና ቤተክርስቲያኒቱ ይዞታዎቿን የመንጠቅ እንቅስቃሴ የዚሁ በኦሮሚያ ክልል የሚደረገው ተከታታይና አንድ ፕሮጀክት ስር ያሉ እንቅስቃሴዎች መሆናቸውን ነው እኚህ ሊቀ ጳጳስ የተናገሩት። ዛሬም የመስቀል በዓል በከፍተኛ መቀዛቀዝ ተከብሯል። ትላንትና የኢትዮጵያ ሰንደቅ ዓላማ ያልታየበት ደመራ ነው የተከበረው። በአንጻሩ እሬቻ በዓል ከጠቅላይ ሚኒስትር ጽሕፈት ቤት እስከ ኦሮሚያ ክልል ድረስ የአዲስ አበባ ከተማ አስተዳደር ሁሉንም ቢሮዎቹን፣ ሁሉንም ወረዳዎች፣ ሁሉንም ክፍለ ከተሞች በጀት አዘጋጅተው ራሳቸውም ተዘጋጅተው ይህን በዓል በደመቀ ሁኔታ እንዲያከብሩ ትዕዛዝ ተሰጥቷቸው እየተከበረ ያለ የኢሬቻ በዓል ነው። ከዋዜማው ጀምሮ እስከ ዕለቱ ድረስ ቀናት ሲቀሩት ነው ከመላው ኦሮሚያ በ10 ሺዎች የሚቆጠሩ ወጣቶች አዲስ አበባ እንዲገቡ የተደረጉት። እኚህ ወጣቶች ባገኙት አውራ ጎዳና ላይ፣ ባገኙት አደባባይ ላይ በከፍተኛ speaker ሙዚቃ እየከፈቱ አላፊ አግዳሚውን በሚያዋክብ ሁኔታ ይሄ ከተማ የማን ነው እንድታውቁትም ይመስላል ተረኝነት የተገለጠበት፣ ባለጊዜዎች እኛንን በሚመስል መልኩ ህብረተሰቡን እያዋከቡ በዓሉን ከዋዜማው ጀምሮ እያደመቁት ነው። ዓላማው የባህል ወረራ ነው። ዓላማው በኢትዮጵያዊነት የሚታወቁ መገለጫዎችን እየሸረሸሩ እነሱ ወይም እንዲተካ የፈለጉት ማንነት አለ። በዛ ማንነት የመተካት እንቅስቃሴ ነው። የኦነግ ያረጀ ያፈጀ ዶሴ በአብይ አህመድ ዘመን ተገልጧል። ወደ ቤተ መንግስትም ገብቷል። አሁን ኢትዮጵያን በዛ በኦነግ ዶሴ በኦነግ ማኒፌስቶ ነው ነገሮችን እየቀየሩ ለመምራት በከፍተኛ ፕሮጀክቶችን ቀርጸው እየተንቀሳቀሱ የሚገኙት። ገለታው፣ ብዙ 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 ነገር እየሆነ ነው። በጣም ብዙ ነገር። ይሄ ምናልባትም በተደጋጋሚ በየዕለቱ የምናነሳው ቢሆንም ነገር ግን ማንም የሚከላከለው ማንም ድምፁን የሚያሰማ የለም። ተረኞች ናቸው። መሳሪያ ታጥቀው ሰውን ጉሮሮውን አንቀው ተቀበል ዋጠው ተብሎ በከፍተኛ አፈና ሀገሪቱን እየመሩ ይገኛሉ። ምናልባት ገለታው ምን ማለት ይቻላል? የመስቀል በዓል፣ የደመራ በዓል እንደዚህ ዘመን እንደዚህኛው ዓመት በጣም በከፍተኛ ሁኔታ እንደው ተቀዛቅዞ የተከበረበት ጊዜ የለም።
እንግዲህ መቼም ካነሳሳቸው ውስጥ በተለይ የዚህ አማራ ክልል ላይ ያለው አብይ አህመድ ዘመቻ ወትሮውንም ነበረ ነው፣ አዲስ ነገር አይደለም። ምናልባት የዚህ የድሮን ጥቃቱን አጠናክሮ መቀጠሉ ነገር ነው። እንግዲህ የአማራ ሕዝብ ተጠናክሮ ባለፈው ጊዜ እንዳነሳ ነው መሳይ ቢያንስ ክልሉን ታጋዮች ቶሎ የመቆጣጠር ኦፕሬሽን ውስጥ መግባት ያለባቸው ይመስለኛል። ክልሉን በሙሉ በመቆጣጠር ጊዜያዊ አስተዳደር በመዘርጋት ወደ ምዕራፍ 2 የትግል አቅጣጫ መሄድ በጣም ያስፈልጋል። እንዲህ በቆየ ቁጥር እየቆጠበ ይሄ አብይ አህመድ ያንን ህዝብ ለመጨረስ ነው የተነሳውና በዚህ ላይ እንግዲህ አታጋዮች አንዱ ሊያስቡበት የሚገባው ነገር ይሄ ነው የሚመስለኝ። ከዛ ባሻገር እንግዲህ ሁለተኛዋ ሰለባ የሆነችው ቤተክርስቲያን ኦርቶዶክስ ቤተክርስቲያን ቆይቷል። ይሄ ነገር አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ውርጅብኙ በዝቷል። አሁን እኚህ ካህን ቤተክርስቲያን እኮ መጠየቅ ያለባት መሳይ፣ እኚህ ካህን ሲገደሉ ምን አድርገው ነው የተገደሉ? መቼም እንደው ሁለት አይነት አገዳደል አለ እንበል። እንደው ለዚህ ለኛ እንዲመቸን መክፈል ይቻላል በሁለት። አንደኛው በቂም ሊሆን ይችላል፣ አንድ ሰው በጥላቻ ሊሆን ይችላል፣ በሆነ መንገድ ተጋጭቶ ሊሆን ይችላል፣ ሰው ከሰው ይጣላል፣ ወይም ደግሞ ቤተሰቤ እንዲያረክብኝ ብሎ ሊሆን ይችላል፣ ይገዳደላል። ይሄ ሁኔታ በህብረተሰቡ ሲፈጠር ወደ ፍርድ ቤት ሰው እንዲሄድ ወይ ሽምግልና እንዲገባ ይደረጋል። ሁለተኛው ግድያ በገዳይና በተገዳይ መካከል ሳይሆን ተቃርኖ ያለው ከተገዳዩ ጀርባ ተገዳዩን እንደ ምልክት አድርጎ በማንነት ላይ ያተኮረ ግድያ። ይሄ ዓለምን ነው የሚያንቀሳቅሰው። ዓለምን ነው የሚያንቀሳቅሰው። ዓለምን የሚንቀሳቀስ ነገር ነው። በዛ በሰፈር አይቀርም፣ በሽማግሌ የሚፈታም አይደለም። ዓለምን ነው። የዛ ሃይማኖት ተከታይ የሆኑት ሁሉ ይህንን motive በመላው ዓለም ሆነው ያወግዛሉ። በመላው ዓለም ሆነው ያወግዛሉ። እና እኚህ ካህን ለምንድን ነው የተገደሉት? ይህን እኮ ቤተክርስቲያን እኮ ይህንን ነው መጠየቅ ያለባት። በአምባጓሮ ነው፣ በተፈጠረ አምባጓሮ ተጣልተው ነው የተገደሉት? በጊዜያዊ ግጭት ነው የተገደሉት ነው ወይስ ደግሞ ካህን ሆነው በማገልገላቸው የኦርቶዶክስ ቤተክርስቲያን አገልጋይ በመሆናቸው ሄደው እስከ ቤተሰባቸው ገደሏቸው ነው? እኚህ ሰው በሃይማኖታቸው ሲገደሉ የዛ ሃይማኖት ተቋም ነው ምላሽ ግብረ መልስ መስጠት ያለበት። ምክንያቱም ጥቃቱ በቤተክርስቲያን ላይ ያነጣጠረ እኚህ ሰው ሰለባ ናቸው፣ victim ናቸው እንጂ ዋናው ጥቃት፣ ዋናው ጦር፣ ዋናው ፍላጻ የተወረወረው ጦር ቤተክርስቲያን ነው። ስለዚህ ቤተክርስቲያን ይሄንን አይታ ዝም ልትል አትችልም። ሌላ ሀገር ቢሆን መሬት አንቀጥቅጥ ተቃውሞ ነው የሚደረገው መሰለኝ። ቤተክርስቲያን ታስነሳለች፣ እንደ ማዕበል ነው የምታስነሳው። አባላቶቿን ትቀሰቅሳለች። ዓለም አቀፍ community ው እንዲረዳላት ማሳሰቢያ ትጽፋለች። ተቃውሞ ሰልፎችን ታደርጋለች። አንድ ካህን በሃይማኖቱ ምክንያት እንደዚህ ታረደ ብላ ትቀሰቅሳለች። እና ይሄ ነገር ኢትዮጵያ ውስጥ መልእክት ከመሆንም አልፏል ነው። አሁን ይሄ እነዚህ አሸባሪዎች በቤተክርስቲያን ላይ ያላቸውን ጥላቻ አንድ ቄስ በመግደል ሊያስነሱ ይችላሉ። ያ ምልክት ነው። ዝም ካሏቸው አጨዳውን ይቀጥላሉ። ቤተክርስቲያንን ለማጥፋት ስለሆነ ዋናው ዓላማቸው የሚታገላቸው ከሌለ ቤተክርስቲያኗን እያቃጠሉ፣ ጠቃሚ ቅርሶቿን እየዘረፉ፣ ገዳማቱን እያወደሙ ሄደው ቤተክርስቲያኗን በተለያየ መንገድ የማሽመድመድ ስራ ይሰራሉ ማለት ነው። ስለዚህ ቤተክርስቲያን አካባቢ ያለው ምላሽ ነው እኔ በጣም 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 በየጊዜው የሚያሳስበኝ እና ምዕመናን የሚጠይቁበት ደረጃ ላይ የደረሰ ይመስለኛል። የቤተክርስቲያን መሪዎች ኃላፊነታቸውን እየተወጡ አይደለም መሰለኝ። በግልጽ ይሄ ትህትና ሳይጎድለን እኛ መቼም የሃይማኖት መሪዎችን ለመምከር የሚያስችል አቅም የሌለን ሰዎች አይደለም። ነገር ግን ይህን ኃላፊነት የማይወጡ ከሆነ ምዕመናን መጠየቅ መቻል ያለባቸው ይመስለኛል። እና ማንነት ላይ
ገለታው ይሄ የረፈደ ጉዳይ አይደለም ወይ? አሁን ቤተክርስቲያኒቱ እንኳን አይደለም በዚህ ደረጃ ይቅርና ማትደራደርበትን ቀይ መስመር የሆነውን ጉዳይ እኮ አሳልፋ ሰጥታ የብሔር ብሔረሰብ ውክልና እስኪመስል ድረስ የጳጳሳት ምርጫና ስየማ ምደባን እኮ በዛ መስፈርት ድረስ ምንድን ነው ሲባሉ ግዴለም የመጣውን አደጋ ጎንበስ ብለን እንለፍ ብለው እኮ ያሳለፉ አባቶች ናቸው። አብይ አህመድን ጳጳስ ፓትርያርክ ለማድረግ አሰፍስፎ የተዘጋጁ አባቶች እኮ ያሉበት እኮ ጉባኤም ጭምር ነው። ከነሱ ብዙም የሚጠበቅ አይደለም። ቤተክርስቲያኒቱ ያኔ ያንን ጥሪ ባደረገች ጊዜ ምዕመናን ከዳር እስከ ዳር ማቅ ለብሶ ቤተክርስቲያኒቱ ራሱ ከለብሳ አብይ አህመድን ባስደነገጠች ጊዜ ወደኋላ ባይፈገፍጉ ኖሮ ዛሬ እዚህ ላይ ባልተደረሰ ነበረ። አሁን ሁሉ ነገር ከእጅ እያመለጠ ነው። የአዲስ አበባ ጠንካራ እምነቱን የጠበቀ ለቤተ ክርስቲያኒቱ ዘብ የሆነ የአዲስ አበባ ነዋሪ እንደ ጨው ዘር እየተበተነ ነው። በልማት ሰበብ ኮሪደር በሚሉት የዘመኑ የማጥፊያ ስትራቴጂ የአዲስ አበባ ነዋሪ በከፍተኛ ደረጃ በከፍተኛ ቁጥር ከመሰረቱ ከዋናው ከመሀል አዲስ አበባ እየተገነጠለ ወደ ተለያዩ አካባቢዎች እየተበተነ ነው። ቤተክርስቲያኗን ማን ይጠብቃት? ምዕመናን የሉም እኮ አሁን በተለያዩ አብያተ ክርስቲያናት ሰሞኑንም በየጊዜው እያነሳ ነው የሉም እኮ። ይሄ ሲሆን ቤተክርስቲያኒቱ አትናገርም። ለምስጋና ነው የቸኮለችው። የአብይ አህመድን የደህንነትና የምንድነው የፖለቲካ ባለስልጣናት ለማመስገን ነው። አቡነ አብርሃምም እንኳን ይህንን ለማለት ነው ሲጣደፉ የምናያቸው። ምንድን ነው የነካቸው ብለህ እንድትጠይቅ ያደርጋል። ለማንኛውም ወደ ዕለቱ የመስቀል በዓል እንምጣ። እንግዲህ ተቀዛቅዟል። ዓላማው የባህል ወረራ ነው። ከፍተኛ ወረራ እየተካሄደ ነው። እነ መስቀልን ሌሎች በዓላቶችን ለምሳሌ በተለያዩ ብሔር ብሔረሰቦች የሚከበሩ የዘመን መለወጫዎች፣ የመስቀል በዓላቶች አሉ እና አሸንዳም በለው ሌሎች ከደቡብም። ነገር ግን እንደ እሬቻ በዓል በመንግስት ትኩረት ያልተሰጠው ለምንድን ነው? ተረኝነት መገለጫ ከዚህ በላይ ከየት ይመጣል? የኢትዮጵያ አየር መንገድ ትዕዛዝ ተሰጥቶት 20% ተሳፋሪዎችን እንዲያስገባ ቅናሽ አድርጎ ሆቴሎች እነ ስካይላይት ሆቴልን ጨምሮ በነፃና በቅናሽ ተሳታፊዎችን እንዲያስተናግዱ መመሪያ ተሰጥቷቸው የአዲስ አበባ ነጋዴዎች፣ ባለ ሆቴሎች ገንዘብ ከማዋጣት ባሻገር ውሃ እንዲያቀርቡ፣ አንዳንዱ አልባሳቱንም እንዲለብሱ፣ ሰንደቅ ዓላማውን የኦሮሚያ ክልል ሰንደቅ ዓላማን እንዲሰቅሉ ብሔራዊ ቴሌቪዥኖችን ተመልከታቸው። ከዳር እስከ ጫፍ እስከ ጫፍ ስለዚህ ጉዳይ ነው የሚያነሱት ቀኑን ሙሉ። ለምን ይመስልሃል? እሬቻ ምናልባትም 1% የማይሆነው የኦሮሞ ማህበረሰብ እንኳን የማያከብረው ነገር ግን ባለፉት 6 ዓመታት ከኦሮሚያ ክልል አልፎ የኢትዮጵያ ብሔራዊ በዓል እንዲሆን የሚደረገው ዘመቻ ለምን ይመስልሃል? ከዚህ በላይ ተረኝነት ምን አለ? እኚህ ካህን ብቻ እኮ አይደሉም፣ በየቦታው እየተገደሉ ነው። አዲስ አበባ እኮ መሀል ሸገር ከተማ በሚለው ባለፈው እኮ በድንጋይ ተወግሮ እኮ ነው የተገደሉት። ይሄ ዓላማው እንግዲህ ቀደም ሲል የጠቀስኳቸው ማለትም በስም አልጠቀስኳቸውም፣ ግን ሀሳባቸውን እንዳቀርብ የፈቀዱልኝ አንድ ሊቀ ጳጳስ ያሉት ነገር ነው። ይሄ ተከታታይ የሆነ በፕሮጀክት የሚካሄድ እነሱ ያሰቡትን ለማሳካት ሁሉንም ነገር በጥድፊያ እያከናወኑ ያሉበት ጊዜ ነው። ስለዚህ ከዚህ አንጻር የሚመጥን ትግል ነው የሚያስፈልገው። ዛሬ አዲስ አበባ የሚከናወኑ ፕሮግራሞች የማን ናቸው? አሁን እኮ ሌላ የኢትዮጵያ የሚመለከት ሌላውን የሚመለከት even አህጉራዊ የሚመለከት እየቀነሱ መጥተዋል።
ሲምፖዚየሙም ሁሉም ባዛሩም በእነዚህ ሰዎች የተያዘ ነው። ዛሬ አንድ ዘፈን ሲመረቅ ነበረ። አዳነች አቤቤን፣ አብይ አህመድንና ሽመልስ አብዲሳን የሚያወድስ ዜማ ቀርቧል። እንዲህ አይነት ዘፈኖች ናቸው አሁን ገበያውን የሚያገኙት። እንዲህ አይነት ዘፈኖች ናቸው በአሁኑ ሰዓት በሚሊየን ከጀርባ ማስታወቂያ እየተሰጣቸው ገንዘብ ከመንግስት እየተደጎሙ የባህል ወረራ እየተደረገ ነው ያለው። ኦሮሞ እኮ በቂ ነው። ሁላችንም እኮ እዛ ውስጥ አለን። በቂ ነው። በዚህን አይነት በኃይል በጉልበት የሚደረግ ነገር ውጤታማ አይሆንም። ለማንኛውም ገለታው እንዲህ አይነቱ ነገር ነው። በዚህ መሃል በተከበበ ሁኔታ ነው መስቀል እየተከበረ ያለው። ለዚህም ነው የደበዘዘው።
እንግዲህ አንድ መሰረታዊ ነገር የችግሩ ምንጭ ነው መታወቅ ያለበት። አዲስ ነገር አይደለም የምንናገረው፣ ብዙ ጊዜ ተነስቷል። የችግሩ ምንጭ ኢትዮጵያ ውስጥ ባህሎቻችንን በሰላም እንዳንካድም፣ ሃይማኖታችንን በሰላም እንዳንከታተል፣ እንዳናመልክ የሚያደርገን ኢትዮጵያ ውስጥ ሃይማኖትና ባህል የፖለቲካ instrument ወይም መሳሪያ በመሆናቸው፣ instrumentalist የሚባለው ወይም ደግሞ ባህልን ሃይማኖትን መሳሪያ የሚያደርግ የፖለቲካ ድባብ ውስጥ ስላለን ኢትዮጵያ ውስጥ በተለይ የብሔር ትውፊቶች፣ ባህላዊ ክንውኖች በብሔር ላይ የቆመ ፖለቲካ ነው የምናደርገው። በብሔር ላይ የቆመ ፖለቲካ ስንል ደግሞ እነዚህን እሴቶች መጫወቻ የሚያደርግ ነው እና በከፍተኛ ሁኔታ ግጭት መፈጠሩ አይቀርም። ይሄ የታወቀ ነው። በሁለተኛ ደረጃ አብይ አህመድ በዚህ ጊዜ እና በስሩ ያሉት ሰዎች ተከታይ የሚያፈራው እንደምንድን ነው ብለን መጠየቅ አለብን። ወይም ደግሞ ዘበኛ የሚያቆመው እንደምንድን ነው? ፖሊሲ ቀርጾ በዛ ሰዎችን ማማለል ይችላል ወይ? አማሎ ማርኮ captivate አድርጎ ልባቸውን፣ ነፍሳቸውን፣ ቀልባቸውን ገዝቶ በአብይ ዙሪያ ማሰለፍ ይችላል አይችልም? ስለዚህ ምንድን ነው የሚያደርገው? ቅራኔውን በብሔሮች መካከል እንዲኖር ያደርጋል ማለት ነው። ይሄ ሰው እኮ ለባህል አስቦ እንዳይመስልህ። አሁን የአብይ አህመድ ካድሬዎች ባህል አስቧቸው የባህል እድገት አሳስቧቸው እንዳይመስልህ። እኔ አንድ ጊዜ ያየሁትን ልንገርህ። መድረክ ላይ ሰውየው ተናጋሪው ስለ ኦሮሞ ባህል ነው የሚናገረው እና ባህላችን assimilated ሆኖ culture ኣችን ተውጦ ነው ያለው እያለ ያንን ነው የሚናገረው። ይህ ሰው የለበሰውን ልብስ ልንገርህ፣ ሸሚዝ ነው የለበሰው እና ደረቱን ከፍቷል። እዚህ ጋር ደግሞ እጁን ጠቅልሎ ሰዓቱን በቀኝ እጁ ነው ያደረገው። ጉፍሬ አበጣጠሩ ልነግርህ አልችልም። እና እነዚህ ምንድነው ዳንሰኞች የሉም በዓለም ላይ ጂንስ ሱሪ ለብሷል። የሚታወቁ ከኢትዮጵያ ወጣ ያሉ እነዚህ black እንትኖች የሚያደርጉት አይነት ሁኔታ ሆኖ የሚናገረው የኦሮሞ ባህል assimilated ሆኗል ነው የሚለው ኦሮሞን ህዝብ። እና ይሄ ሰው በእርግጥ አሁን የዛን የኦሮሞ ህዝብ ልብስ አለባበስ ማርኮት እሴቱ ማርኮት ነው ወይ? አይደለም። ለሆነ purpose እኮ ስለሚፈልገው ነው፣ መሳሪያ ሊያደርገው ስለፈለገው ነው እንጂ እሱ ራሱ ትቶታል። እሱ ራሱ ምግቡ ትዝ ብሎት አያውቅም። የኦሮሞ ምግብ እሱ ራሱ ልብሱ ትዝ ብሎት አያውቅም። ትውፊቱ ትዝ ብሎት አያውቅም። እሴቱ ትዝ ብሎት አያውቅም። ግን መሳሪያ ሊያደርገው ይፈልጋል። እንደነዚህ አይነት ሰዎች instrumentalist የሚባሉት በዓለም ላይ እየተነሱ ሌላው ዓለም ህዝብ ይመክታቸዋል። ወደዚህ አትግባ፣ ጨዋታ እዛው ተጫወት ብለው ይመክትና ይመልሳቸዋል። ኢትዮጵያ ውስጥ እንደፈለጉ ነው የሚሄዱበት እና ከዚህ የተነሳ መስቀልም በሰላም እንደምን ሆኖ ሊውል ይችላል? ኢሬቻም እኮ ተረኛ ስለሆነ እኮ ነው። ዛሬ አሁን ምንድነው የሆነው? ይህን የኦሮሞን ህዝብ በሌላ ቅራኔ ይዛለሁ ብሎ ስላሰበ መንግስት ከዛ የተነሳ ቅድም ያልነው ቀለም ይቀባዋል፣ የሌለውን color ይሰጠዋል። ዋዜማ ፈጠረለት። ለምሳሌ ዋዜማ የሚባል የኢሬቻ ዋዜማ እኮ እንደው አንድ ኦሮሞ ዝም ብሎ ቢያስብ እኮ ያስቀዋል እኮ የኢሬቻ ዋዜማ ሲባል ማለት ነው። ታላቁ ሩጫ የሚባል ተፈጥሮለታል። ንግግር የሚያደረገው በመድረክ ማን እንደሆነ ታውቋል። እና አጠቃላይ color ኡን ቀለሙን በሙሉ ግፍፍ አድርገው ሌላ ቀለም ነው የቀቡት። ኢሬቻ ኢሬቻ
ገለታው አደገኝነቱ ምን እንደሆነ ታውቃለህ? በጣም ከፍተኛ የሆነ በጀት ከመንግስትም ከባለሀብቶችም ስለተመደበለት እነዚህ የሌላ ብሔር አርቲስቶችም የሌላ ብሔር የተለያየ ባለሙያዎችም ያችን ገንዘብ ፍለጋ በዓሉን አብረው እያዳመቁ ነው። ምክንያቱም ገንዘብ ያለው እዛ ነው። ባዛር የሚዘጋጀው ለሱ ነው። ከፍተኛ ገንዘብ አለው። ቲሸርት ማሳተም፣ ኮፍያ መስራት በአሁኑ ሰዓት ከእሬቻ ጋር የተያያዘ ምክንያቱም ሁሉም ነገር ጠቅልለው ወስደውታል። ሌላው ገንዘብ የለውም።
ማነው መስቀል ገንዘብ የለውም፣ ደመራ ገንዘብ የለውም፣ ሌላው event ገንዘብ የለውም። በእንደዚህ አይነት መልኩ የበላይነትን እንይዛለን። ገንዘብ ነው አንድም በኢኮኖሚ የበላይነትን መያዝ ነው። በዚህም አማካኝነት የባህልና የማህበራዊ ጉዳዮች ወረራና የበላይነቱን እንይዛለን። በዚህ በኩል የፖለቲካ የበላይነቱ አለ። እነ ማነው ሽመልስ አብዲሳና ብርሃኑ ጁላ አይነቱ ይመጣና ፍጥጥ ብለው ተረኝነትን በደንብ አሽሞንሙነው ምን ታመጣላችሁ በሚል እብሪትና ትዕቢት ይነግሩታል። ስለዚህ ነገሩ በቀላሉ የሚታይ አይደለም። በከፍተኛ የኢኮኖሚ ድጋፍ የያዘ፣ ሚዲያዎችን የያዘ፣ አጠቃላይ አሁን ብሔራዊ ቴሌቪዥኖች እንደ ድሮ እንዳይመስል ነገ ከነገ ወዲያ አብይ በቃል በቃል ነግሯቸዋል። የእኛን ትርክት ምናሳለጥባቸው ናቸው እኚህ ሚዲያዎች ተብሏል። አሁን እኮ ኢሬቻን ብሔራዊ ቴሌቪዥኖች ናቸው እያዳመቁ ያሉት። ስለ አሸንዳ ያዳምቃሉ በእንደዚህ አይነት መልኩ፣ ስለ ሲዳማው ጨምበላላ በዚህ አይነት መልኩ ይሰራሉ። ስለሌላው ተረኝነትን በደንብ በደንብ የምናይበት ጊዜ ነው። ይህን ደግሞ ሳያፍሩ እየነገሩን ያሉትና እንደው አሁን በተለሳለሰ መልኩ ወይም ደግሞ ያመለጡ ነገሮች አሉና እንዴት ተጣድፈን እንዴት ፈጥነን ይህን ነገር መቀልበስ እንችላለን የሚለው ላይ ነው እንግዲህ በደንብ አብዝተን መወያየት የሚገባን ገለታው።
አዎ፣ በጣም ሁለት ነገር ሚዛናዊ መሆን ያለብን ይመስለኛል። ወቅቱ ከባድ ጊዜ ስለሆነ ካሉን ማንነቶች ውስጥ በጣም sensitive የሆነው፣ ብዙ ምክንያታዊነትን የማይጠይቀው ሃይማኖት፣ ብዙ ምክንያታዊነትን የማይጠይቀው አካላችን ባህል ፖለቲካ መሳሪያ መጫወቻ ስለሆኑ በዚህ መካከል የመንግስትን purpose ኡን ዓላማውን በማወቅ መለየት ተገቢ ነው። አሁን ቅድም ያልኩት ነገር ነው መሳይ። በዚህ መካከል እንግዲህ ተረኝነት ሲባል አንዱ መገለጫ የዚህ የባህል የበላይነት ማምጣት ነው፣ ተቃርኖን መፍጠር ነው። ሁለተኛ ኢኮኖሚ የበላይነትን መቆጣጠር ነው። ኢኮኖሚ የበላይነት በአንድ አካባቢ ልጆች ተቆጣጥሮ ገዢ መደብ መፍጠር ነው። በሶስተኛ ደረጃ ደህንነትና military ውን መቆጣጠር ነው። እነዚህ ናቸው እንግዲህ ወሳኝ የሚባሉ የተረኝነት መገለጫዎች። እነዚህም በሙሉ እያደረገ ነው ያለው እና በዚህ ላይ መጠንቀቅ ያለብን ያልኩት ምንድን ነው፣ የኦሮሞ ህዝብ ራሱን ለይቶ ከዚህ ማውጣት፣ ከዚህ ጨዋታ ውስጥ ነው። ሁለተኛ ለዚህ trap መንግስት ለፈጠረው ተቃርኖ ሰለባ ሳንሆን እርስ በርስ ቅራኔ ውስጥ እንዳንገባ፣ እዛ ወጥመድ ውስጥ ገብነንለት ለመንግስት እሰየው እንዳይሆን ማለት ነው። አሁን ይሄ በብሔሮች መካከል የሚፈጠር ግጭት ነው ትልቁ የነሱ ፍላጎት። ያን ነው produce ማድረግ የፈለጉት። ለምንድን ነው የሚሉት ለኦሮሞ ህዝብ ተመልከት፣ መስቀል ላይ ምንም እንደፈለገው እንዳይፈነፈን አድርገዋለሁኝ፣ አንተ ዘና ብለህ የኢሬቻን አክብር እያሉ እንግዲህ ጽንፈኝነትን produce ለማድረግ ነው። ከዛ እንደውም እኮ የሰማሁት እኮ አንድ ነገር አለ እኮ፣ እንደው ምን እያሉ ነው ያሉት? ይሄኛው indigenous የሆነ ኢትዮጵያ የፈጠረችው በቃ ከጥንት የነበረ ነው ኢሬቻ፣ ክርስትና የመጣ ነው፣ መጤ ነው ማለት ነው። ይሄ በጣም በጣም የተሳሳተ ነው። በመሰረቱ ክርስትና መሳይ ወንጌል አንሰብክም እኛ እዚህ የወንጌል ስብከት አይደለም ፖለቲካ ነው። ግን ክርስትና መጤ አይደለም ኢትዮጵያ ውስጥ። ክርስትና ከየትም ሀገር አልመጣም። ክርስትና ከሰማይ ነው የመጣው፣ ከሰማይ ነው፣ from above። ኢየሱስ ክርስቶስ ለሰው ልጆች ሁሉ ነው የመጣው። ኢትዮጵያም ይሄን በረከት ተቀብላ እንደውም በጣም ለረጅም ጊዜ ወንጌልን በመስበክ የኖረች ሀገር ናት። የመጣ ያስመጣቸው indigenous ለሷ እና ይሄን ሃይማኖት ነክ የሆኑ ነገሮች እንደዚህ አይነት ጨዋታ ውስጥ ሁሉ ገብተው በህብረተሰብ በክርስቲያኑና በዚህ በኦሮሞ ይሄን ኢሬቻ በሚያከብረው መካከል ተቃርኖ በማስፋት ደጋፊ ዘበኛ ለመፍጠር ነው እና ይሄንን በጥንቃቄ ማየት ያለብን ለማለት ነው። ከዛ በተረፈ ግን አንዳንድ የኦሮሞ ሰዎች በተለይ ወገኖች ዶክተር መረራን አነሳው በቀደም አንስቻለሁ። ዛሬም በአንድ በኩል ላመሰግናቸው ወዳለሁ። ያልኩት ምንድን ነው፣ ቢያንስ የኦህዴድ የበላይነት እንዳለ ፍንጭ አሳይተውናል። በቀደም አንድ interview ላይ ሲያደርጉ እሱም ቢሉ ይሻላል ተቃዋሚዎች ከሌሎችም ከዛም ከዛም ሰዎችን ይዞ የበላይነት እንዳለው የሚያመላክት ነገር ተናግረዋል። ይሄ የኦህዴድ የበላይነት አለ ማለት ምን ማለት ነው ብለን ስንዘረዝረው ያነሳው ነው። አንዱ በባህል የሚገለጽ እንደ ኢሬቻ አይነቱን አዲስ አበባ ላይ ካላከበርኩኝ ሌላ ሁሉ መጋት አለብህ፣ ግጥም መግጠም አለብህ፣ ቴሌቪዥን ጣቢያ በመንግስት ቀረጽ የተቋቋመ ሁሉ አዝማሪ መሆን አለብህ፣ አንድ ቀን የሚከበር ለ7 ቀን እንዲከበር ለ8 ቀን እንዲከበር ይደረጋል። እንደዚህ አይነት የባህል ወረራ ያልከው ቅድም ጥሩ ቃል ሊሆን ይችላል። እንደዛ አይነት ስሜት ሌላው እንዲሰማው በጣም annexed የመሆን ስሜት እንዲሰማው የሚያደርጉበት ነው። የደህንነትና የ security እና ኢኮኖሚ ቅድም ያልነው እነዚህ ናቸው። በእነዚህ የሚታይ ተረኝነት ስላለ ምድሪቱ ላይ ይህንን ኢትዮጵያውያን ነቅተን መታገል ነው ያለብን መሳይ። ከዛ ባሻገር ግን እነዚህ ባህላዊና ሃይማኖታዊ እንቅስቃሴዎች events setting አላቸው ይባላል። መቼት ማለት እንግዲህ ለምሳሌ የኢሬቻ መቼት ነበረው። መቼ የት ማለት ነው እንግዲህ መቼት የሚሉት መቼ ነው የሚከበረው? በዚህ ቀን። የት ነው የሚከበረው? ደብረ ዘይት ነበር። አሁን ያ መቼቱ ተቀይሯል። ያ setting ተቀይሮ አዲስ አበባ ነው የሚከበረው። የት ነው የሚከበረው? በሩጫ ነው የሚከበረው። ምን አይነት ቀለም ይዛ እንደዚህ ነው። እና ይሄ ዙሪያውን ቀለሙን ሁሉ color ኡን ሁሉ እያጠፉ መሳሪያ ነው። ዋናው ነገር ምንድን ነው? Purpose ኡ ቅድም ያልኩ እኮ ነው። ያ ልጅ እኮ አንድ የኦሮሞ ነገር የለውም ላዩ ላይ። እንዲሁ ስታየው ይሄ የጥቁር አሜሪካዊ ነው የሚመስለው፣ ግን እኛ ኦሮሞዎች assimilate ሆነን እያለ ነው የሚሰብከውና መሳሪያ ለማድረግ የተነሱ ኃይሎች ናቸው። እና ትግላችን ብርቱ ነው። ይሄ ከኢትዮጵያውያን ፖለቲካችንን ከዚህ ደጅ የማራቅ፣ ከሃይማኖታችን ደጅ የማራቅ ነውና እዛ ላይ ነው ትንሽ እንደው ይሄንን አስተያየት መስጠት የምወደው። በተለይ ክርስትና ግን ክርስትና ኦርቶዶክስ ቤተክርስቲያን ግን target ትሆናለች መሳይ። አብይ አህመድ፣ እችን ብቻ ተናግሬ ልጨርስ። አብይ አህመድ እንደመጣ peacock ሲያስቀምጥ 10,000 ሰው ፊርማ አሰባሰብን እኛ መሳይ። 10,000 ሰው በሸዋሮቢት ጎንደር አካባቢ ሁሉ ልከን፣ በትራንስፖርት ልጆች ከፍለን ልከን ፊርማ አሰባስቡልንና ይሄ ነገር እንደገና ይታይ ብለን አሰባስበን አምጥተን ምን ያደርጋል? ያን ጊዜ የታየው ነገር ምንድን ነው? ስሩን እየመጣ ነው እየመታ ነበር። ይሄ establishment የሚባለው የሀገሪቱን መነሻ መሰረቷን በማጥፋት፣ ምልክቶቿን በማጥፋት የተለየ መልክ እንዲኖራት የማድረግ እንቅስቃሴ ነበር የጀመረው እና ይሁ ገፍቶበት ዛሬ ተመልከት። ባንዲራ እንኳን ይሄ ኢትዮጵያ እንደ ባህላቸው ኢትዮጵያውያን በሰርጋቸው ቀን በለው በሃይማኖት ቀናቸው የፖለቲካ ልዩነት ቢኖራቸው ባንዲራቸውን ይዘው የሚያከብሩ ሰዎች ዛሬ ባንዲራ መያዝ አይደለም፣ አረንጓዴ፣ ቢጫ፣ ቀይ ነጠላ እንትን ብለሻል ለብሰሻል ተብላ እህታችን ከላይዋ ላይ የሚቀደድበት ጊዜ ነው የደረስነው መሰለኝ።
ያሳዝናል ገለታ፣ እውነት ለመናገር ከአንደበቱም የሰማነው ነገር ስለሆነ በሰንደቃችን ላይ ያለውን ጥላቻ፣ ያው ሁለት አይነት ማንነት ነው ያለው በወቅቱ። አሁን እንኳን አንዱን ማንነት ትቶ በዋናው ግልጥልጥ ብሎ ስለመጣ ሰዎች በደንብ ተረድተውታል። ያኔ ግን ሁለት ማንነት ነበረው። በቴሌቪዥን ሲወጣ የሚያሳየውና ዋናው ትክክለኛው ውስጥ ለውስጥ የሚሰራበት ማንነት ነው። ያንን በወቅቱም እኛ በተወሰነ ደረጃ የሚያስደነግጥ ነገር ነበረ የምንሰማው ስለ ሰንደቅ ዓላማችን ያለው እይታ። እንግዲህ እሱን ስሞ እሱን አቅፎ ተረክቦ ነው ስልጣን ላይ የወጣው። ያንን ሰንደቅ ግን አስከብሮ ምናልባትም ይለወጥ እንኳን ከተባለ፣ እንግዲህ የሰንደቅ ዓላማ መለወጥ ምናምን ጉዳይ አጀንዳም ከሆነ ይሄ ለሕዝብ ቀርቦ ምናልባትም ተወያይቶ ወደፊት ሊሆን የሚችል ነው። እስከዛ ድረስ ግን ያለ ምልክት መቆየት የለብንም። እቺ ሀገር ምልክት ያስፈልጋታል። ምልክቷም ይሄ ነው። ሌላ ስም የሚሰጠው በጀርባው ወንጀል ተሰርቷል እያሉ በዚህ ባንዲራ ጀርባ፣ በዚህ ሰንደቅ ጀርባ ወንጀል አልተሰራም። ኢትዮጵያ ነች የተከበረችው። ኢትዮጵያ ናት ከአጽናፍ እስከ አጽናፍ ማንነቷ የታየው። ሌሎች ሀገራትም ቀለማቱን እየቀያየሩ መደቡን እየቀያየሩ የነጻነት ምልክት መሆኗን አክብረው የተቀበሉት። ይሄ ሰውዬ ግን የባንዲራው ስር ቁማርተኞች እያለ በዚህ ባንዲራ ሲያላግጥ ነበረ። በየአመቱ ለምንድን ነው ሰው የሚሞተው አለ። የሚገለው እሱ ሆኖ በሰንደቅ እስካሁን ሰው ሲሞት አይተን አናውቅም። እሱ ከመጣ በኋላ ነው በሰንደቃችን ሰው የሚሞተው። ዛሬ ጭራሽ አዲስ አበባ ላይ አብሮነትን ያጠፋል፣ አብሮነትን ያደበዝዛል የሚል የመንግስት መግለጫ ነው የወጣው። ሰንደቅ ብለው አልገለጹትም፣ ግን ይሄን አብሮነትን የሚያጠፋ የሚያደበዝዝ አልባሳት ከመልበስ ተቆጠቡ ተባለ። ሌላ ምን አለ? የባህል ልብስ ላይ እችኑ ባንዲራ ስላረጉ፣ ከበሮ ላይ ጸናጽል ላይ ስላረጉ ነው። ይህንን ለማጥፋት የሚደረግ ነው። በአንጻሩ የኦሮሚያ ክልል ባንዲራ ምንድነው እስክንነቀሰው ድረስ ህዝቡ ላይ እኮ ነው ተነቀሱት ማለት ነው የቀራቸው። ይሄ ታዲያ አይን ያወጣ ያፈጠጠ ይህንን ተግባር ካልተቃወመ ህዝቡ ነገ ከነገ ወዲያ ማንነት የሌለው ህዝብ ነው ሆኖ ነው የሚቀረው። ዛሬ ላይ ካልታገልክ፣ ዛሬ ላይ የሆነ ነገር ካልጀመርክ እንዲሁ ዝም ብለህ እጅህን አጣጥፈህ የሚመጣ ነፃነት የለም። አብይ አህመድ ሁሉንም ሽባ እያደረገ፣ እንዳትናገር እንዳትጋገር እያደረገ፣ ኢትዮጵያውያንን በጉሮሯቸው ላይ ቆሞ ማንነታቸውን አሳጥቶ እሱ የሚፈልገው ማንነት ቅዠቱን አልብሶ ኢትዮጵያ ሀገር የሌለን ማንነት የሌለን ረብ የለሽ ህዝብ ሆነን ነው የምንቀረው።
ስለዚህ ይህንን ነገር በጥንቃቄ ብቻም አይደለም፣ በእልህና በወኔ። አዎ ጥንቃቄ ያስፈልጋል። አንተ ያልከው በጣም ጥንቃቄ ያስፈልጋል። ግን ዝም ብሎ ማንቀላፋትና ደንዝዞ መቅረትም ሀገር ያሳጣናል። ከዚህ አንጻር እንደነዚህ አይነት ነገሮች ሊያነቁን ይገባል። ይሄ ትልቅ ምልክት ነው። ደመራ ላይ ያየ ነው፣ የዘንድሮ መስቀል ላይ ያየ ነው ትልቅ ምልክት ሊሆን ይገባል። እንግዲህ ወደ የሚቀጥለው ርዕስ እየሄድን በዛው የአማራ ክልል ላይ ያለውም አንድም ተያያዥ ጉዳይ ነው። አማራ ክልል ያለው ማንነት፣ አማራ ክልል ያለው ይሄ ጠንካራ የኢትዮጵያዊነት ስሜትም አንዱ የአብይ ፕሮጀክት ነው። ያንን ማዳከም አለባቸው። ለማዕከላዊ መንግስቱ፣ ለኦሮሚያ ብልጽግና መንግስት ተቀናቃኝ ተብለው በጠላትነት ከተፈረጁ አካባቢዎች አንዱ የአማራ ክልል ነው። ለዛም ነው የሁሉ ዘመቻ፣ ለዛም ነው በድሮንም በሰማይም በምድርም ጥቃት እየከፈተ ለአንድ ዓመት የቆየው። አሁንም በርካታ ኃይሉን አስገብቷል። ሰሞኑን በድሮን ሲቀጠቅጥን የሰነበተው። እስካሁን ባለን መረጃ የፋኖ ይዞታ አልተነካም። የትኛውም የፋኖ አመራር በዚህ ጫፉም እንደው የተነካ እንደሌለ ነው ያረጋገጥ ነው። ግን ሰላማዊ ሰዎች እየተጎዱ ነው። ሰላማዊ ተቋማት እየወደሙ ነው። ትምህርት ቤቶች፣ አብያተ ክርስቲያናት። በአንጻሩ ፋኖች ድላቸውን ማስመዝገብ ግን ለአፍታም ያቆሙት ጉዳይ አይደለም። በተለያዩ አካባቢዎች የአገዛዙን ሰራዊት መንገድ ላይ እየጠበቁ በደፈጣም ሆነ በፊት ለፊት ውጊያ ከፍተኛ ኪሳራ እያደረሱ ነው። ከዚህ አንጻር በጎጃም፣ በጎንደርና በወሎ ያለውንም በዝርዝር በዜና የምንመለስበት ይሆናል በዜና ክፍለ ጊዜያችን። ገለታው እንዴት አየው? የአማራ ክልሉ ትግል ቀደም ሲል ብለዋል፣ መቋጨት አለበት። የሚቋጨው አሁን ሰሞኑን ለአንድ ለብልጽግና አፍቃሪ ለሆነ ሚዲያ የሰጠው መግለጫን እንደው በጨረፍታ ሰምተነዋል። በ2017 ፋኖን አጥፍተን የአማራ ክልልን ሰላም እንመልሳለን ብሏል ብርሃኑ ጁላ። በተቃራኒው ግን በአማራ ክልል ላይ የዚህ የብልጽግናን ፖለቲካ መዋቅር የሰባበረው የፋኖ ኃይል ወታደራዊ መዋቅሩንም ሰባብሮት የአማራ ክልልን ብሎም ወደሚቀጥለው ምዕራፍ መሸጋገር ያለበት ዓመት መሆን አለበት። ገለታው።
መቼም ፖለቲካን የሚረዳ መሪ በአማራ ክልል ላይ የተነሳን ይህን ህዝባዊ አመፅ እንደው ዝም ብሎ በ military ጨፍጭፌ ጨርሰዋለሁ ሊል አይችልም። እነዚህ ሰዎች ያው ጨዋታቸው ፖለቲካ ስላልሆነ እንደዚሁ ፕሮፓጋንዳቸውን እየነፉ ለተወሰነ ጊዜ ስልጣን ላይ ውዬ አድራለሁ ካልሆነ በስተቀር እነሱም የዛን አካባቢ ትግል እናጠፈዋለን ብለው የሚያምኑ ሰዎች አይመስሉኝም፣ አይደሉም። አንዱ ይሄ ነው መሳይ። ሌላው በዚህ በአማራ ክልል ውስጥ ያለ እንቅስቃሴ ወታደራዊ ድሎቹ ሁል ጊዜም ቢሆን አስደማሚ ናቸው። ነገር ግን እንዳልከው በዚህ ዓመት መቋጨት አለበት በወራት ውስጥ መሳይ። የዚህ የአማራ ክልል ሙሉ በሙሉ በፋኖ ቁጥጥር ስር ሆኖ አስተዳደር መዘርጋት አለበት። አስተዳደር ተዘርግቶ ከዛ በኋላ ሁለተኛው ምዕራፍ የሚታሰብበት መሆን አለበት። በዚህ ሁኔታ ውስጥ ሌላ አመት መቀጠል አይችልም። ትምህርት እንደዚህ ሊቀጥል አይችልም። ልማት እንደዚህ ሊቀጥል አይችልም። Service እንደዚህ ሊቀጥል አይችልም። ባለፈው ያነሳነው ነው። አማራ ህዝብ እየጣለ እንዳይወድቅ፣ እየተሸነፈ እንደገና እንዳይሸነፍ ጥንቃቄ መደረግ አለብን። በዚህ በድሮን ጥቃቱ በመሳሰሉት በሲቪል በህብረተሰብ በእንደዚህ አይነት ጦርነት ጊዜ አገልግሎት ላይ ሊውሉ የማይገባቸው መሳሪያ እያዋለ ነው ያለው አብይ አህመድ። ይሄንን እንግዲህ ዓለም አቀፍ community ውን በማንቃት ረገድ ውጭ ሀገር ያሉ ተቋማት፣ ድርጅቶች ጠንክረው አሁንም ቢሆን እዚህ United Nations ስብሰባም አለ። በዚህ ሰዓት ለምሳሌ አሁን ኒውዮርክ ስብሰባ አለ። እዛም ላይ ተባብሮ ሄዶ ድምፃቸውን ማሰማት በጣም ያለብን ይመስለኛል። በህወሓት ጊዜ ጠንካራ የሆነ የውጭ ሀገር የሰልፎች እንቅስቃሴ ነበረ። አሁን ችግሩ ብሶ እያለ እንደው የኢትዮጵያን ህዝብ አበሳ ቃል ሊገልጸው የማይችል ሆኖ ሳለ ውጭ ሀገር ያለው እንቅስቃሴ ደብዝዟል። ሚስጥሩ አልገባ ብሎኛል። ግን የሆነ ሆኖ ግን አሁን እንደዚህ አይነት መድረኮች ሲዘጋጁ የ United Nations ስብሰባ አለ ኒውዮርክ ውስጥና ቶሎ ወዛ አካባቢም ያሉ ወገኖች በተለይ ተባብረው ወጥተው ድምፃቸውን በማሰማት ይህንን የድሮን ጥቃት፣ ያልተፈቀደ መሳሪያ ውርጅብኝ በአማራ ክልል ላይ ያለውን እንቅስቃሴ የማውገዝ ስራ መስራት ያለባቸው ይመስለኛል። አማራ ትግል ላይ ያለው እንግዲህ ታጋዮች እጅ ለእጅ እየተያያዙ ወደፊት ትግሉን መግፋት እንዳለባቸው ነው እንግዲህ ማሳሰብ የምንችለው መሳይ።
እንግዲህ ገለታው፣ ምናልባት ይሄ የአማራ ክልሉን አጠቃላይ እንቅስቃሴ በተመለከተ ብዙ መረጃዎች እየመጡ ነው ያሉት። ዛሬ ያው በዓሉም ስለሆነ በአንዳንድ አካባቢዎች ለበዓሉ ለእፎይታም ለመውሰድ በሚል በነገራችን ላይ በጣም በበርካታ አካባቢዎች፣ ፋኖ በተቆጣጠራቸው አካባቢዎች ህዝቡ በነፃነት የደመራ በዓልን እያከበረ ነው። ዛሬም የመስቀል በዓልን በነፃነት አንድ ቀን የምትከበረው የምትውላት ቀን ቀላል አይደለችም። ሰው እፎይታን ያገኘው። ይህንን ስንናገር ምናልባት ሰዎች የኢትዮጵያ ቴሌቪዥንን ብቻ የሚመለከቱ ወይም ደግሞ የብልጽግና ደጋፊ ሚዲያዎችን ብቻ የሚመለከቱ እኛ የምንናገረው ነገር መሬት ላይ የሌለ ወይም ደግሞ ልብ ወለድ ሊመስላቸው ይችላል። እኛ የምንገልጸውን ነገር፣ እኛ የምንናገረውን ነገር መሬት ላይ ያለውን ሀቅ በቪዲዮም በተለያዩ ማስረጃዎችም ተደግፎ እየወጡ ናቸው ያሉት። በአማራ ክልል ህዝቡ በተለያዩ ከተሞች እንዴት ፋኖን ሲቀበል እንደነበረ፣ የደመራን በዓልን ወይም የመስቀል በዓልም እንዴት በደስታ ሲያከብር እንደነበረ እንግዲህ ቪዲዮዎች እየመጡ ነው። ያንን መከታተል የሚፈልግ በሰፊው የሚወጣ ይሆናል። ለማንኛውም ቀደም ሲል ያልከው ነገር አለ። ይህንን ነገር ለመቋጨት የህዝቡ ትብብር ያስፈልጋል። በፋኖች አካባቢ ያሉ ክፍተቶችንም መድፈን ያስፈልጋል። እነሱ ክፍተቶቻቸውን ለመድፈን እየሄዱበት ያለው ርቀት በጣም በጣም ጥሩ ነው። በቶሎ ይህንን ነገር ጨርሰው አንተ ያልካቸውንም ጨምሮ ሌሎች አጀንዳዎች አሉ። ብዙ ብዙ ነገሮች ይኖራሉና እነሱንም ለመፈጸም ይቻል ዘንድ በጣም የተደራጀ ክልሉን ነፃ በማድረግ ነፃ ክልል ህዝቡን የሚያነቃቁበት፣ የሚሰበስቡበት፣ የሚያደራጁበት ያስፈልጋል። ብርሃኑ ጁላ ዝም ብሎ እንደሚናገረው አይደለም። ዛሬም ከእውነታው ጋር መገናኘት አልፈለገም። ዛሬም የሚናገረው በጣም ጥቂት የሆኑ ኃይሎች አድርጎ ነው። ሀቅ እንዳለ እኮ ክልሉን አጥቷል። የትም ቦታ ቢኬድ የብልጽግና ወታደር በነፃነት ከጥቁር አስፓልት 5 ኪሎ ሜትር ርቆ መንቀሳቀስ አይችልም። የትም መንቀሳቀስ የማይችል ሰራዊት ይዞ በ2017 እንጨርሳለን። እንዲህ አይነት ፉከራና ቀረርቶ ነው ከመንግስት አካባቢ የሚሰማው። ፋኖች ይህንን በደንብ ለህዝቡ እያሳዩ፣ እውነታውን በደንብ እያሳዩ፣ ክልሉን ነፃ ከማድረግ ባሻገር እንዴት መጪው ለውጥ ከሌሎች የኢትዮጵያ ኃይሎች ጋር ለውጥ መጥቶ አጠቃላይ ነፃነት በኢትዮጵያ ይገኛል የሚለው ላይ ሊሰሩበት ይገባል። ይሄ 2017 ስንገባ እኔም አንተም ምኞታችንን ስንገልጽ 2018ን ከብልጽግና ነፃ የሆነች ኢትዮጵያን ነው ይዘን መሻገር ያለብን። ለማንኛውም በዚህ አንጻር ያለውን ነገር እንግዲህ በሰፊው የምንነጋገርበት ይሆናል። የየዕለቱ አጀንዳችንም ሆኖ የሚቀጥል ነው። ሰሞኑን አንድ ሌላ ዜና ሰምተናል። ቻታም ሀውስ የተባለ የእንግሊዝ ተቋም በምርመራ ያወጣው ዜና ነው። አስደንጋጭ መረጃ ነው። ይህ መረጃ በሰፊው ተመልክተነዋል። በሱ ላይ የተወሰኑ ደቂቃዎችን አብረን የምንቆይበት ይሆናል። እንግዲህ መረጃው እንደሚያሳየው ከሆነ ኢትዮጵያ ውስጥ የወርቅ ማውጣት እንቅስቃሴው ከመንግስት ቁጥጥር ውጪ ወጥቷል። ኢትዮጵያ ውስጥ ላሉት ግጭቶች አባባሽም ሆኗል። በትግራይ ያሉትና ሌሎችንም ጠቅሶ ነው። ከመንግስት አቅም ውጪ፣ ከመንግስት ቁጥጥር ውጪ ወጥቷል። እነዚህ የወርቅ ሀብቶች መዳረሻቸው ደግሞ የተባበሩት አረብ ኤሚሬት እንደሆነችም ጠቅሷል። UAE ከቅርብ ጊዜ ጀምሮ በኢትዮጵያ ፖለቲካ ውስጥ በሰፊው ስሟ እየተጠቀሰ የሚገኝ ነው። አሁን የምንመታባቸውን ድሮኖች ጨምሮ መሳሪያዎች የሚገዙት ከሷ በሚመጣ ገንዘብ፣ ጥይቶች የሚገዙትም በተመሳሳይ። ስለዚህ የ UAE አሁን ደግሞ ማዕድናትን እየዘረፈች ነው። በትንሽ ዋጋ በሙሉ እየተጫነ ወደ እነሱ እንደሚሄድ ነው የሰማነው። ከኢትዮጵያ ብቻም አይደለም፣ ከሌሎች የአፍሪካ ሀገራትም እንደዚሁ ሀብት፣ በተለይ የወርቅ ሀብት፣ የማዕድናት ሀብትን እየሰበሰበች ትገኛለች። ይህንን ኢመደበኛ በሆነ መልኩ ከሚያሳልጡትና ከሚያከናውኑት አንዱ የትግራይ ባለስልጣናት፣ የህወሓት ባለስልጣናት እንደዚሁም የኦሮሚያ ብልጽግና ባለስልጣናት ናቸው፣ መንግስት ውስጥ ያሉ። እስቲ ምንድን ነው በዝርዝር ሪፖርቱን ተመልክታል፣ ጥናቱን ምንድን ነው የሚለው ገለታው?
ሪፖርቱ በጣም አስደማሚ ነው። የሆነ አንድ የሚፈጥረው ትልቅ ስዕል ለሁላችን፣ በተለይ ለእኛ ለኢትዮጵያውያን ያለው ስዕል national security የምንለው ብሔራዊ ደህንነታችን በየአቅጣጫው ከምንጠብቀው በላይ ምን ያህል አደጋ ላይ እንደወደቀ የሚያሳይ ነው። መሳይ፣ እንግዲህ የዚህ የወርቅ እንትን ሀሜት ነበር፣ ባለፉት ዜናዎች ነበሩ፣ ብዙ ዜና ሰምተናል። ነገር ግን ይሄ ተቋም ደግሞ በአሃዝ አስደግፎ ጥናት፣ በጣም ዝርዝር ጥናት አጥንቶ ነው ያቀረበው። ተቋሙ በጣም የታወቀ ነው። የ British think tank ነው። በ UK International Development ተቋም ፈንድ የሚደረግ፣ የሚደገፍ፣ ከፍተኛ expert ኦች ያሉት ተቋም ነው። እና ይሄ ተቋም በዚህ በወርቅ ህገወጥ ንግድ ላይ ያወጣው በአሃዝ የተደገፈ ሪፖርት በጣም አስገራሚ ነው። ከሁሉም በላይ በጣም የሚያሳስበው ይሄ ህገወጥ የሆነ የወርቅ ንግድ ኢትዮጵያ ውስጥ ሶስት actor ኦች ያሉት ነው የሚለው። አንደኛው የመንግስት ናቸው፣ state actors ይላቸዋል። ከመንግስት ጋር ንክክል ያላቸው ማለት ነው፣ ባለስልጣናት ማለት ነው። ሁለተኛው non state actors ም አሉበት፣ ደግሞ ከመንግስት ውጭም የሆኑ ሌሎች ሰዎችም የቢዝነስም ሰዎች አሉበት፣ የውጭ ሀገርም ሰዎች ደግሞ አሉበት ነው የሚለው። እና ደንበኛ ኔትወርክ ፈጥረው፣ ትስስር ፈጥረው በተለይ ትግራይ፣ ከትግራይ ሱዳን፣ ከሱዳን ኡጋንዳም ድረስ አለ። ከዛ UAE ወይም ዩናይትድ አረብ ኤምሬትስ መዳረሻውን ያደረገ ሰንሰለት ፈጥረው ንግድ እንደ ጉድ ነው የሚነገደው። ፌዴራል መንግስት የሚያገኘውን ወርቅ አያገኝም። ትግራይ ብቻዋን ወደ 26 ኩንታል ለብሔራዊ ባንክ ገቢ ታደርግ ነበር። ለብሔራዊ ባንክ ትሰጥ ነበር፣ ይመጣ ነበር፣ ከትግራይ ይመጣ ነበር። እና ያ አሁን በተለይ ከጦርነቱ በኋላ ቆሞ አሁን እጅግ ብዙ ህገወጥ በሆነ መንገድ ነው የሚሄደው ነው። ይሄንን የሚያዘዋውሩት ሰዎች መካከል አንዱ ቅድም state ከመንግስት ወይም ደግሞ ከድርጅቶችም ሰዎች አሉበት ሲባል አንዱ TDF፣ የ TDF አመራሮች ናቸው ያሉበት ነው የሚለው መሰለኝ። ተመልከት እንግዲህ የአንዱ እንደውም እዚህ ጥናት ላይ ምን ይላል?
የትግራይ Defense Force የሚሉት ወይም ደግሞ በጣም ህገወጥ የሆነ ድርጅት ነው። የትግራይ መከላከያ ሰራዊት ይሉታል። አሁን በአሁኑ ሰዓት በትግራይ ትርጉም ያለው ስልጣን የያዘው አካል ማለት ነው። ወታደሩ ክፍል ማለት ነው።
ወታደሩ ክፍል አሁን ህጋዊነት የሌለው ነገር ግን እንደ ህጋዊ ድርጅት እየተንቀሳቀሰ ያለው ትግራይ ውስጥ ያለው የትግራይ Defense Force ወይም የህወሓት ወታደራዊ ክንፉ ማለት ነው። እነዚህ አዛዦች ናቸው እንግዲህ እዛ ውስጥ። እና ምንድነው ጥናቱ የሚለው፣ ለህወሓት ክፍፍል ውስጥ አንዱ ያለው የውስጥ ጨዋታው ይሄ ነው ነው። ውስጥ ጨዋታው በዚህ በሀሳብ፣ በስልጣን፣ በምን ይባላል። ነገር ግን አንዱ ወሳኝ ጉዳይ የዚህ የተፈጥሮ ሀብት ክፍፍል ላይ ነው። ማን ነው የበለጠ የሚደርሰው? ማን ነው እዚህ ጋር እኔ የጀመርኩትን ቁፋሮ አንተ ጀምረሃል፣ ሰው ሁሉ ሞቷል። የሚያስገርም ነገር እዚህ ጋር የጀመርኩትን ንግድ አንተ አደናቅፈህብኛል፣ ምን በሚል እርስ በርሳቸው እየተናቆሩ የተፈጠረ ክፍፍልም ነው በህወሓት መካከል ያለው የሚል ነው። በአጠቃላይ ግን መሳይ፣ ወርቅ የእግዚአብሔር ጸጋ ነው። እንግዲህ ለአንድ ሀገር ዓለም በሙሉ ወርቅ የሚገባውን ያህል አልሰጠውም። እግዚአብሔር ግን ከተሰጣቸው ውስጥ ከፍተኛ የወርቅ ሀብት ካላቸው በዓለም ላይ ካሉ ሀገሮች እኛ አንድ ነን። ውቅያኖስ ውሃ አይደለም፣ ዝም ብሎ እየተቀዳ እንደው ለዘላለም የሚኖር አይደለም። ይሄ ወርቅ ያልቃል መሳይ። መንግስት እየመራው ጸጥታ አስከብሮ ይህን resource ኣችንን ዘበኛ ሆኖ ጠብቆ፣ ይህን ሀብታችንን፣ ይህን የተፈጥሮ ሀብታችንን ዘበኛ ሆኖ ዙሪያውን ወርቅ አለባቸው የተባሉ ቦታዎችን እየጠበቀ እየጠበቀ፣ ሮንድ የሚባል ነገር አለ፣ እየዞረ እንዲጠበቅ አድርጎ ኬላ ሰርቶ እየቆጠበ፣ አንድ ጊዜም ዛቅ አድርገን እኮ አናወጣም እኮ። ምክንያቱም ይሄ ምንድነው የትውልድ እንትን ሁሉ ሀብት እኮ ነው፣ የኛ ብቻ አይደለም። እና ትውልዱም ስለሚፈልገው በትውልዶች መካከል share ሁሉ calculate ተደርጎ ነው መሳይ እንደዚህ አይነት ማዕድን የሚወጣው። እና የተወሰነውን የምንጠቀምበትን፣ ይሄኛው ትውልድ የሚጠቀምበትን እየቆጠብን እያወጣን ወደ National Bank ገብቶ National Bank ኣችን ምንዛሪ እያደረገ ኢኮኖሚ መደገፍ ነበር የነበረበት። አሁን ይሄ ወርቅ ያለ አግባብ በቀጥታ እስከ UAE እየሄደ፣ ከተመልከት፣ በ UAE እንግዲህ ዩናይትድ አረብ ኤምሬትስ ከኢትዮጵያ ብቻ ሳይሆን ከአጠቃላይ ከአፍሪካ ሀገሮች እንደዚህ እያደረጉ በሚሄዱ ሰዎች ከ2012 እስከ 2022 ድረስ ወደ 2569 ሜትሪክ ቶን ማለት በጣም ብዙ ነው። እንግዲህ ያን ያህል የሚያህል ወርቅ በብር ወደ 115 ቢሊዮን ዶላር አግኝታለች ነው። ከዚህ ውስጥ ብዙ የኢትዮጵያ ነው በተለይ በአሁኑ ሰዓት። ስለዚህ በአጠቃላይ ከ resource አንጻር ስናየው ወርቃችን ትግራይ ብቻ አይደለም፣ ኦሮሚያ ክልል፣ ጉጂ፣ ቤንሻንጉል እዚህ ጥናት ላይ የተጠቀሱት፣ ጋምቤላ፣ እነዚህ ሁሉ smuggle ይደረግባቸዋል። እንደውም ወደ ኦሮሚያ ክልል የሚያስገርምህ ነገር አንድ ተቋም፣ ህጋዊ የሆነ ተቋም የወርቅ የማውጣት ፈቃድ አግኝቶ ሄዶ ወርቁን ሊያወጣ ሲል በመንግስት ባለስልጣናት አማካኝነት ያ ቦታ safe አይደለም፣ ብጥብጥ የበዛበት ነው ምናምን ብለው ወደዛ አካባቢ ይሄ ተቋም እንዳይሄድ አድርገዋል። ለምንድን ነው ይሄን የሚያደርጉት? እነሱ ህገወጥ በሆነ መንገድ እያስቆፈሩ እያወጡ ንግዱን ለመቀጠል ነው መሰለኝ። ስለዚህ resource ኣችን በአጠቃላይ የሀገሪቱ resource ለትውልድ መተላለፍ ያለበት የወርቅ ሀብታችን ተሟጠጠ መሰለኝ፣ እያለቀ እያለቀ ነው። ይሄ በጣም በጣም አሳሳቢ ነው። ሁለተኛው ይሄ ብቻ ደግሞ አይደለም ጣጣው።
አሁን እዚህ ላይ የተጠቀሰው፣ ጥናቱ ላይ የተጠቀሰው ከዚህ ከኢኮኖሚ ኪሳራው ባሻገር በብሔራዊ ባንክ በኩል ሊያልፍ የሚገባው ሀብታችን አለማለፉ ብቻ ሳይሆን እነዚህ smugglers፣ እነዚህ ወርቅ በህገወጥ መንገድ እያወጡ ሰንሰለት ፈጥረው በሱዳን፣ በኢትዮጵያ እስከ ኡጋንዳ ድረስ ፈጥረው በኬንያም በኩል ፈጥረው የሚንቀሳቀሱ ኃይሎች ሰላም እንዳይኖር በአካባቢው ጦርነት እንዲቀጥል ምክንያት ሆነዋል። እና አንዱ የኢትዮጵያ የውስጥ ግጭት ከዚህ ከወርቅ ንግድ ጋር የተያያዘ ነው ነው የሚለው ጥናት። ከዚህ ከህገወጥ የወርቅ ንግድ ጋር የተያያዘ ነው። ተመልከት፣ በተለይ TDF እዚህ ውስጥ በመግባቱ፣ እነዚህ ባለስልጣናት እዚህ ውስጥ በመግባታቸው የትግራይም ሰላም የሀገሪቱም ሰላም እንዲበጠበጥ የሚያደርግ ሁኔታ ነው የገባችው። ሱዳንም እንደዚሁ ችግር ውስጥ ነው የገባችው። ሱዳንም እንደነዚህ አይነት ሰዎች ተበራክተው ሰንሰለት ፈጥረው እየተቆጣጠሩት ነው ያለው። እዛ ደግሞ state ን በጣም ደካማም ስለሆነ ስለተከፋፈለ በመሃል እነዚህ ናቸው ጠንክረው የሚወጡት። ገንዘብ አላቸዋ፣ የፈለጉትን መሳሪያ መግዛት ይችላሉ፣ ኔትወርክ ይፈጥራሉ፣ ሰው መቅጠር፣ ዱርዬ መቅጠር ይችላሉ። ስለዚህ ከፍተኛ ጡንቻ ያፈረጠሙ region ኑን እየበጠበጡት ነው ያለው የሚል ነው እና አሳሳቢ አሳሳቢ ነው። ምሁራንም የኢትዮጵያ እንደው በእውነት ሚዲያዎችም ይህንን ጉዳይ አንስተው ውይይት ማድረግና ትግላችንን እንደው ይህንን ሰውዬ ፈቀቅ ማድረግ እንቅስቃሴ ላይ መጠመድ ያለብን ይመስለኛል። መሳይ።
ገለታው፣ እንግዲህ ሪፖርቱን አስደንጋጭ የሚያደርገው አንድም የፌዴራሉ መንግስት ከአቅሙ በላይ ወይም ከቁጥጥር ውጪ ሆኗል። ፌዴራል መንግስቱ የሚቆጣጠረው አይደለም። ሊቆጣጠር ያልቻለው ደግሞ ዋነኞቹ በዚህ ኔትወርክ ውስጥ የሚገኙት የራሱ ባለስልጣናት መሆናቸው ነው። ራሱ አብይ አህመድ በነ ሽመልስ አብዲሳ በኩል የጉጂውን ወርቅ የተቆጣጠሩበት ሁኔታ ነው ያለው። ጉጂ በአሁን ሰዓት በሰላም እጦት ከአንድ ዓመት በላይ የቆየው ለምን እንደሆነ በደንብ መመርመር ያስፈልጋል። እነ ሽመልስ አብዲሳ ከላይ አብይ አህመድ አለ፣ የራሳቸው የወርቅ ኩባንያ አቋቁሟል። ይሄ ወደ አዲስ አበባ ሳይመጣ በቀጥታ በኬንያ በኩል አልፎ ወደ ተባበሩት አረብ ኤሚሬት የሚሄድ ነው። ስለዚህ ራሳቸው ያሉበት ነው። የፌዴራል መንግስቱ ሽባ ሆኗል በገዛ ባለስልጣናቱ የተነሳ። አሁን ዛሬም የመጣ እንደው ሪፖርት እያየን ነበረ። መሰረት ሚዲያ ያወጣውን ስከታተለው ነበረ። የደቡብ ሱዳን ታጣቂዎች ኦሞ ዞን ውስጥ በተቆጣጠሩት ቀበሌ ወርቅ አውጥተው ወደ ሀገራቸው እየወሰዱ ነው። ስለዚህ ይህንን የሚቆጣጠር ድንበር ላይ ሰራዊት የለም። ሰራዊቱ አማራ ክልል እየተርመጠመጠ ነው። በጣም ትልቅ ቀውስ ነው ያለው። የተባበሩት አረብ ኤሚሬት ከዚህ አንጻር ሚናዋንም በደንብ ያየንበት ሪፖርት ነው። እንግዲህ ብዙ ነገሮችን ማንሳት የሚቻል ነው። የትግራይ ቀውስ ለምን ቀጠለ? ለምንድን ነው የተባባሰው? ለምንድን ነው ህወሓቶች መስማማት ያቃታቸው? የሳንቲሟ ነገር መጥታለች፣ የጥቅሟ ጉዳይ። ስለዚህ የትግራይ ህዝብ ለነሱ ሁለተኛ ሶስተኛ ጉዳይ ነው። ዞር ብሎ አያዩትም። ለፖለቲካ ማድመቂያና ለፍጥጫው ጊዜ ይጠሩታል። ለጥቅሙ ጊዜ ከጀርባው ይሻኮታሉ። አንድም እዚህ ላይ የትግራይ ግጭት መብረድ ያልቻለው በዚህ በወርቅ ማውጣት እንደሆነ በሪፖርቱ ላይ ጥናት ተደርጎ በትክክል ተቀምጧል። የኦሮሚያ ክልል ሌላውም አካባቢ ተመሳሳይ ነው። የተባበሩት አረብ ኤሚሬት ለዚህ ተመችቷታል። ኢትዮጵያ ለምን እንደ ብትንትኗ አይወጣም? እሷ ወርቁ እየተጋዘላት ነው። አብይ አህመድ ቅጥረኛ ሆኖ ሌላ ቦታም ሊዋጋላት የተለያየ ቦታ ሄዶ ትርምስ ይፈጥርላታል። ስለዚህ ይቺ ሀገር ማን ነው የሚታደጋት? እንዳልከው ይሄ ሰውዬ በጊዜ ከዚህ አካባቢ ዞር ካላደረግነው ምናልባትም የኢትዮጵያ ነገር ነገ ከነገ ወዲያ ከቀጠናው ከኢትዮጵያ አልፎ ቀጠናውም ከፍተኛ ትርምስ ውስጥ ሊገባ ይችላልና ሪፖርቱ በትክክልም አስደንጋጭ ነው ብሎ መውሰድ ይቻላል። ግን ትኩረት አልተሰጠውም ገለታው።
በጣም አሁን የወርቅ ሊያልቅ ይችላል እኮ መሳይ፣ ያልቃል። ይሄን ነው መረዳት ያለብን። በተለይ እንደዚህ ህገወጥ የሆነ በጣም በመስገብገብ ላይ የተደረገ ቁፋሮ ሲደረግ ያለው ወርቅ መጠናችን ተመናምኖ ወደ ዜሮ ነው የሚሄደው። ተቆጥቦ እኮ ነው የሚወጣው። እንደው ዝም ብሎ የቻልነውን ያህል እኮ አይቆፈርም። ራሱ እየቆጠብን ምን ያህል ያስፈልገናል በዚህ ዓመት፣ ከዚህስ ደግሞ ምንድነው የምንሰራው፣ ስንት ትምህርት ቤት እንሰራበታለን፣ ስንት ክሊኒክ እንሰራለን እያልን ነው። Resource ኣችን በአጠቃላይ እንደዛ ነው፣ limited ነው። Scarcity የሚባል አለ አይደለም? በዓለም ላይ የኢኮኖሚክስን የፈጠረው አንዱ ትምህርቱን የፈጠረው scarcity ነው ይባላል። እና በጣም እንትን የማለቅ የመመንመን እንትን ከሚታይባቸው ማዕድናቶች መካከል አንዱ ወርቅ ነውና ያለን የወርቅ መጠን እጅግ በጣም አሽቆልቁሏል። አሁን ምን ያህልም እንዳለን ራሱ መሬት ላይ አላውቅም በእውነት እውነቱን ለመናገር። እንዳልከው ግን እነዚህ የወርቅ ሀብት ያለባቸው አካባቢዎች ተበጥብጠዋል። ጉጂን ተመልከት፣ ጋምቤላን ተመልከት፣ እርስ በርስ ያጋጯቸዋል። ኑዌርን ከአኝዋክ መንገድ ነው ያ ደግሞ በጣም ቤንሻንጉል ግጭት ነው ያለው። ትግራይ የምታየው ነው። ኦሮሚያ አካባቢ እንደዚሁ በየቦታው ያሉ ነው። እና እነዚህ ማዕድን ያለባቸው አካባቢዎች በጣም ሰላማቸውን አጥተዋል። ትምህርት ቤት አይገነባም። ሀብቶቻችን እየተዘረፈ ነው ያለው። ስለዚህ ይሄ ጉዳይ በእውነት ኢትዮጵያውያን national interest ኣችን ነው። ዋና ዋና የኢትዮጵያውያን national interest ነው። ማይዋዥቅ ሀብታችን እሱ ነው። አንዱ ካሉን ንጥረ ነገሮች አንዱ ወርቅ ነው እና ይሄንን ሀብታችን እያጣን ነው። ሳውዲ ማናት UAE እኮ የሚያስገርምህ ነገር ወርቃችንን ወስዳ መልሳ እኮ ነው የሚሸጥልን። ደግሞ እንደው ዝም ብሎ መዘረፉ ብቻ እንዳይመስል UAE የተሰራ አብዛኛው አዲስ አበባ ውስጥ የሚሸጠው ወርቅ ከአረብ ሀገር የመጣ፣ ከ UAE የመጣ። የእኛን ይወስዳሉ፣ አቅልጠው ቅርጻ ቅርጽ ሰርተው ይሸጡልናል። በብዙ ብር ነው፣ በብዙ ዶላር ነው የምናስገባው እንደገና። ስለዚህ የኪሳራችን መጠን ልክ የለውም እና እንደው ኢትዮጵያን የሚወዱ ሁሉ በእውነት ይሄ ሰው ለ resource ኣችን ለሀብታችን ዘበኛ መሆን አልቻለም። ዘበኛ መሆን አልቻለም። የሚሰራው ነገር ሁሉ ጠላትም ሊያደርገው የማይችለው። አሁን ጣሊያን ቢመጣ የኢትዮጵያን ሰንደቅ ዓላማ ይዛችሁ እንዴት ትወጣላችሁ ይላል? በዚህ ሰዓት አሁን የሚል አይመስለኝም እኮ እንደው ሌላ የውጭ ሀገር ሰው፣ እንደው መንግስት የሆነ ሰው እንደውም አባዝቶ ባንዲራ ሰርቶ ጥሩ ነው፣ በዚህ አጋጣሚ ላይ በዚህ event ኣቸው ላይ ሀገራቸውንም ከፍ አድርገው የያዙ ብሎ ባንዲራ ጨምሮ ይሰጣል እንጂ አትያዙ ይላል። የኢትዮጵያን የሚወድ መሪ፣ ኢትዮጵያን የሚወድ መሪ resource ኡን አይጠብቅም። እንደዚህ እየተዘረፈ ሲሄድ ሱዳን መጥተው፣ ያው አቅም የሌላቸው ናቸው እንግዲህ እነዚህ ሰዎች፣ መጥተው ድንኳን ተክለው፣ ባለፈው ጊዜ ተነግሯል እኮ፣ ለረጅም ጊዜ እኮ የተነገረ ነገር፣ ድንኳን ተክለው ወርቅ እያወጡ ነው ያሉት። እነዚህ smugglers ናቸው። ተመልከት፣ chain ፈጥረው እስከ UAE ድረስ እያሻገሩ ያሉ ናቸው። ብዙ ሀገርም ተበጥብጧል በዚህ የተነሳ፣ በዚህ ንግድ የተነሳ። ኧረ ሃይ በል ቢባል ይሄ ሰው involved ራሱም ስላለበት እጁ እስካሁን ዝም ብሏቸው በሱዳንም በሁሉም የሀገራችን ክፍል ወርቅ ባለባቸው አካባቢዎች ብቻ ከፍተኛ የሆነ ዘረፋ እየተደረገ ነው ያለው። ብሔራዊ ባንካችን እንደዚህ አይነት reserve ወደፊት እንዳይኖረው እያደረጉት ነው ያለው።
ገለታው በጣም አሳዛኝ ነው። እንግዲህ የቻታም ሃውስ ሪፖርትን በተመለከተ ሌሎች ጉዳዩ የሚመለከታቸው ባለሙያዎችን ምሁራንንም እንደዚሁ አነጋገር፣ ምክንያቱም ትልቅ አደጋ ነው። ትልቅ የመንግስት ክፍተትና ደካማነት የሚታይበትም ጥናት ነው ብሎ መውሰድ ይቻላልና ስለሱም ጉዳይ ወደፊት የምንመለስበት ይሆናል። አንድ የመጨረሻ ርዕሰ ጉዳይ አለን። የተባበሩት መንግስታት ዓመታዊ ስብሰባ በኒውዮርክ እየተካሄደ ነው። ብልጽግና አባል የሌለበት የአብይ አህመድ መንግስት የልኡካን ቡድን ኒውዮርክ ይገኛሉ። በጣም አስገራሚ ሆኖ እየተነሳ ያለ ጉዳይ ነው። በልኡካን ቡድንነት ከመጡት ውስጥ አንዳቸውም የብልጽግና አባል አይደሉም። ራሱ መንግስትን ወክሎ የመጡት የውጭ ጉዳይ ሚኒስትሩም ታዬ አጽቀሥላሴም እንደዚሁ የብልጽግና አባል እንዳልሆኑ ነው የሚነገረው። ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ፣ በለጠ ሞላ የጤና ሚኒስትሯም እንደዚሁ ዶክተር መቅደስ ቅድስት እሷም እንዲሁ ሌሎችም መጥተዋል። ግን አንዳቸውም የብልጽግና አባል እንዳልሆኑ ነው የሰማ ነው። ይህንን በመልካም ነገር እያነሱ የዛ የብልጽግና መንደር ሰዎች የአብይ አህመድ መንግስት ምን ያህል ምንድነው ብዝሃነትን የሚጠብቅ፣ multi party system የለም፣ የብዛ የፓርላማ እና አጠቃላይ መንግስታዊ ስርዓትን የሚከተል መሆኑን ለማሳየት እንደ አንድ ነገር እየተጠቀሙ ይገኛሉ። አዲስ አበባ ላይ ማሳየት ያልቻሉትን ኒውዮርክ ላይ ለማሳየት እየሞከሩ ነው፣ በፎቶግራፍና በእንደዚች አይነት ትንሽዬ እንቅስቃሴ። ለማንኛውም ገለታው እንዴት አየው? አንድም ሪፖርት አይተናል። ኢትዮጵያ በመንግስታቱ ድርጅት በመሪነት መሳተፍ ሳትችል 7 ዓመት ሆኗታል። እንግዲህ አብይ አህመድ የስልጣን ዘመን ማለት ነው። አብይ አህመድ አንድም ቀን በመንግስታቱ ድርጅት እንደዚህ አይነት ዓመታዊ ስብሰባ ላይ ተገኝቶ አያቅም። ይህም በዚህ አጋጣሚ ሊነሳ ይገባዋልና እንደው እንዴት አየኸው? ብልጽግና የሌለበት የአብይ አህመድ መንግስት የልኡካን ቡድን ኒውዮርክ ይገኛል።
እንደ የመጀመሪያው ጥያቄ በእርግጥ እነዚህ ሰዎች የብልጽግና አባል አይደሉም ወይ የሚለው ነገር መጀመሪያ መጠየቅ ያለበት ይመስለኛል። እንግዲህ በተዘዋዋሪም ቢሆን ዶክተር ብርሃኑም የሚያነሳቸውን ነገሮች ስንመለከት ወደ ብልጽግና የመጠቃለል roadmap ነገር ባለፈው ሲናገር ነበረ። አብሮ የመስራት፣ ይህም ፓርቲ ምንድነው በሀገራዊ አጀንዳ የያዘ ራዕይ ያለው ነው ምናምን ሲል ስለነበር በእርግጥ ተቃዋሚ ናቸው ወይ የሚለው አንድ ነው። ግን ለ international community ው፣ ለዚህ ለዓለም አቀፍ community ው ግን የሆነ ሊያስተላልፉ የፈለጉት መልእክት አለ። አብይ አህመድ ያው ደከም ያለ አስተሳሰብ ቢሆንም ያቀደው ነገር አለ። አንድ ሁለት ነገር ምናልባት ይመስላል። አንደኛው international community ው፣ ዓለም አቀፍ community ው አሁን ኢትዮጵያ ውስጥ transition ወይም ሽግግር ያስፈልጋል የሚል ይህን ነገር እየገፋ ነው ያለው። ኤምባሲዎች አማካኝነት፣ ዲፕሎማቶች፣ አማካሪዎች በአጠቃላይ ከሽፈዋል። መንግስት ለውጡ ስለከሸፈ በዚህ ዝም ብሎ መቀጠል አይቻልም። በቀጠለ ቁጥር regional ችግሩም የሰፋ ነው የሚሄደው። ኢትዮጵያም የሆነ ችግር ውስጥ ብትገባ ደግሞ ዞሮ ዞሮ ለዓለም አቀፍ community ውም ችግር ስለሚመጣ ስለሚገጥመው የሽግግር ጊዜ መፈጠር አለበት የሚል ድምፅ አለ እና በዚህ ረገድ እንግዲህ እነዚህን ሰዎች የተላኩበት ዋና ምክንያት ምንድን ነው? ሽግግር መንግስት አያስፈልግም ነው የሚሉት። እንግዲህ መሳይ፣ አሁን ሁለት አይነት ግንኙነት አለ በዚህ ስብሰባ ላይ። አንደኛው ይሄ በስብሰባው ላይ በቀጥታ የሚደረግ ግንኙነት ወይም ደግሞ ንግግር ነው። ቅዳሜ ይመስለኛል የኢትዮጵያ ተራ ቅዳሜ እነዚህ እንግዲህ ኢትዮጵያን ወክለው መጥተዋል የሚባሉ ሰዎች ንግግር ያደርጋሉ። ግን በጣም effective ነው የሚባለው በእንደነዚህ አይነት ስብሰባ ላይ personal contact ነው። ይሄ በሻይ ሰዓት ሊሆን ይችላል፣ ከስብሰባው ውጪ እነዚህ ወሳኝ የሆኑ የዓለም አቀፍ መሪዎችን በማግኘት የ lobby ስራ መስራት ማለት ነው። እና የ lobby ስራ እነ ዶክተር ብርሃኑ ሲሰሩ ምንድን ነው የሚሉት? እንግዲህ ይህ ሽግግር መንግስት ምናምን የሚለው ነገር ኢትዮጵያ ውስጥ አዋጭ አይደለም። እሱ እኔ ራሴ ተመልከቱ፣ የተቃዋሚ ፓርቲ አባል የመንግስት ስልጣን ወስጄ እየሰራሁ ነው ያለሁት። አብረን መስራት ነው የሚያዋጣው እንጂ transitional government ኢትዮጵያ ውስጥ አዋጭ አይደለም። ሌሎችም እንደዚሁ እኛን እንደኛ እየሆኑ እየገቡ በዚህ በመንግስት ላይ በመሳተፍ ለውጥ ሊመጣ ይችላል። ይሄን ነው መደገፍ ያለባችሁ ነው የሚለው ብርሃኑ። ይሄ የአብን ሊቀመንበር ደግሞ የሚባለው ማን ነው? አቶ ማን ነው? ፕሮፌሰር በለጠም እንደዛው። እንግዲህ ምንድነው calculation ኑ? እነዚህ ሰዎች የገዢው ፓርቲ አባላት ስላልሆኑ international community ው ይሄ አብሮ መስራትን ሌሎችም ወደዚህ ወደ አብይ ላይ እየተደመሩ ማለት ነው፣ በአብይ ቋንቋ እየተደመሩ ቢቀጥሉ ይሻላል፣ የ transitional government ይቋቋም የሚለውን ድምፅ ረገብ እናድርገው የሚል ነገር እንዲፈጥሩለት የሻይ ሰዓት lobby ሊሰሩ ነው የመጡት። ይሄን ኢትዮጵያ ውስጥ እዚህ ኒውዮርክ አካባቢ ያሉ ወገኖች ኢትዮጵያውያን፣ በተለይ እዚህ ውጭ ሀገር ያለው ሁሉ ይሄንን የተረዳ ይመስለኛል። ሄዶ ድምፁ ማሰማት አንዱ ይሄ ነው። Informal በሆነው talk ይሄንን image መፍጠር ነው። ሁለተኛው የሀገሪቱን ጸጥታ በሚመለከት መረጃ ለማቀበል ነው። አሁንም መደበኛ ባልሆነ መንገድም መደበኛ በሆነ መንገድ በሚያደርጓቸው ንግግሮች እንደ ፋኖ፣ የኦሮሞ ውስጥ ያሉ ኃይሎች፣ ህወሓት፣ ጽንፈኛ የአንድነት ኃይሎች ታስታውስ እንደሆነ ማነው ብርሃኑ ነጋ ባለፈው ሲናገር ለኢዜማ አባላት ሲናገር የለውጡ ችግሮች እነዚህ ናቸው ብሎ ተናግሮ ነበር። ዛሬም ለዓለም አቀፍ community ይህንን ነው የሚናገሩት እነዚህ ሰዎች። ፋኖ የሚባለው እንቅስቃሴም ጽንፈኛ እንደሆነ፣ የኦሮሞ ኃይሎችም ጽንፈኞች እንደሆኑ፣ የለውጥ እንቅፋቶች እንደሆኑ፣ ህወሓት የለውጥ እንቅፋት እንደሆነ፣ በአንድነት ስም ደግሞ የሚንቀሳቀሱ እነዚህ ችግር እንዳለባቸው፣ በመሃል ለውጡን እያደናቀፉ እንዳሉ በመግለጽ አሁን አንዳንድ ነገሮችን ለማስተካከል የኢትዮጵያንም ችግር እንደው ወደፊት ለመፍታት አብረን እየሰራን ነው እና ረጋ በሉ የሚል መልእክት ለማስተላለፍ ነው መሳይ ይህን መድረክ ይሄ ሰውዬ የላካቸው። ስለዚህ ተቃዋሚው ህዝብ በእውነት ይህንን ሴራ ማጋለጥ መቻል አለበት። ይህንን ሴራ በደብዳቤ፣ በኢሜይል ልክ ይህንን ስትራቴጂ የሚጻረር፣ የሚቃወም፣ የሚያጋልጥ ኢሜይል personal contact ኣቸው የታወቀ ነው። እዚህ ስብሰባ ላይ የሚሳተፉት ለእያንዳንዳቸው በመላክ የእነዚህን ሰዎች ሴራ ማክሸፍ ያስፈልግ ይመስለኛል። ነገር ግን እነ ዶክተር ብርሃኑ፣ እነ ፕሮፌሰር ብርሃኑ ማን ነው በለጠ በእውነት እግዚአብሔር ይፈርድባቸዋል መሳይ። በዛ ህዝብ ላይ በዚህ በሀገሪቱ እንደዚህ ሆና እያለች፣ እንዲህ አይነት ችግር ላይ እያለች lobby ሊያደርጉ ተመልምለው በመምጣታቸው፣ እንደዚህ በእውነት የኢትዮጵያን ህዝብ አሳልፈው በመስጠታቸው፣ በመሸጣቸው በታሪክ የሚጠይቁበት ጊዜ ግን ይመጣል።
ገለታው፣ ምናልባት ቀደም ሲል መነሻ ላይ ያነሳዋል። እነዚህ ሰዎች የብልጽግና አባል ምንድን ነው? አባልነት ሲባልስ ምንድን ነው? አባልነት ምናልባት ፎርም ሞልተው ስም ዝርዝራቸው እዛ አለመኖሩ፣ በፓርቲው መዋቅር ውስጥ በፓርቲው የማዕከላዊ ኮሚቴ፣ የስራ አስፈጻሚ ኮሚቴ ወደ ታችም በአባልነት ደረጃ ስማቸው መዝገብ ምንድን ነው መዝገብ ላይ አለመስፈሩ እንጂ ምንድን ነው ብልጽግና አይደሉም የሚያስብለው?
ከብልጽግና በላይ ብልጽግና አይደሉም ወይ? ይሄ ነገር ብዙ ጊዜ ባለፈውም በአለፈው ስርዓትም እንደዚሁ የውጭ ጉዳይ ሚኒስትር እዚሁ ኒውዮርክም የነበሩት ተቀዳ አለሙ እነሳቸው እኮ የኢህአዴግ አባል አይደሉም ይላሉ። ከኢህአዴግ በላይ ኢህአዴግ ሆነው እኮ የኖሩ ሰው ናቸው። አሁንም በህወሓት እንትን እነ ጀነራል ጻድቃን ገብረትንሳኤ የህወሓት አባል አይደሉም ይባላል። ምንድን ነው እንደዚህ አይነት አገላለጹ? አሁን ብርሃኑ ነጋ ከማን ነው ከአንድ የብልጽግና ሚኒስትር በላይ ለብልጽግና እየሰራ አይደል? ከዚህ በላይ ምን ብልጽግና መሆን አለ? ከአንድ የብልጽግና ሚኒስትር በላይ አብይ የሚያምነው ብርሃኑ ነጋን ነው። ስለዚህ ምንድን ነው ሆነ አልሆነ የአባልነት ፎርምና ስሙ እዛ ውስጥ አልገባም እንጂ ብልጽግና ላለመሆኑ ምንድን ነው ሌላው እንደው ሊያሳምን ላይረጋግጥ የሚችለው ጉዳይ? እና እቺ ነገር ዝም ብላ እንደው ማጫወቻና ማደንዘዣ ካልሆነች በስተቀር እንደው ውሃ የምታነሳም ነገር አይደለችም። እንደነ ማን ነው ይሄ አንዱ የኢዜማ ሰውዬ፣ እሱ እኮ በቃ ደምስሩ እስኪገተር ነው ለብልጽግና ጥብቅና የሚቆመው። አብይ አህመድን እኮ ሲያመሰግን የሚኖር ነው። ማን ነው ስሙን ብታስታውሰኝ፣ አንዱ የኢዜማ ሰው አዲስ አበባ መስተዳድር ውስጥ ስልጣን ያለው፣ እንደነሱ አይነቱን አሁን ብልጽግና ነው አይደለም ብለን ከእንደገና አጀንዳ እናንሳ። ይሁን እሺ፣ የብልጽግና በስም አይደሉም፣ በተግባር ግን ብልጽግና ናቸው። አሁን ያልካቸው ነገሮች አሉ። እንደው ቀለም ለመቀየር ብልጽግና በተሰለቹ አመራሮቹ እዚህ ፊት ከመምጣት ይልቅ እነዚህን ይዞ በመምጣት አንዳንድ ነገሮች እናደርጋለን አሉ። ዓለም እኮ በደንብ ያውቃቸዋል። የኢትዮጵያን ወቅታዊ ሁኔታ እኮ በሚገባ ተረድቶታል። የኦሮሚያ ቱሪዝም ቢሮ መግለጫ አውጥቶ ነበረ። እባካችሁ እንትናችሁን ቀይሩ፣ ባለፉት 6 ዓመታት ነገሮች እኮ ተሻሽለዋል። ለምንድን ነው ዜጎቻችሁ ወደ ኦሮሚያ ክልል ወደ ኢትዮጵያ እንዳይመጡ የጉዞ ማስጠንቀቂያ የምትሰጡት? ያረጀ መረጃ ነው ያላችሁ፣ መረጃችሁን ፈትሹ ብለው የኦሮሚያ ቱሪዝም ቢሮ መግለጫ አውጥቶ ነበረ። ዓለም ግን ስለሚያውቅ የኢትዮጵያን ወቅታዊ ሁኔታ እያንዳንዷን ይረዳዋል። እያንዳንዷ ከወረዳ ወረዳ፣ ከቀበሌ ከቀበሌ ያለውን መረጃና አሜሪካ፣ ምዕራባውያን መንግስታት ያውቁታል። እነዚህ ሰዎች መጥተው ምን ይለውጣሉ? ስለ ፋኖም ሆነ ኢትዮጵያ ውስጥ ስላለው ወቅታዊ ሁኔታ እና አሜሪካንም ሆነ ምዕራባውያን በደንብ የሚያውቁት ነገር ነውና እነ ብርሃኑ መጥተው እነ ዶክተር ቅድስት መቅደስ መጥተው ምን ሊያደርጉ ይችላሉ?
አብይ እንግዲህ መቼም አለችኝ የሚላትን ዱላ ይሞክራል እንጂ እንዲህ ዘርዘር አድርገህ ካየኸው እንደውም የሚያሳዝነው ነገር ብዙ ጊዜ የሚያመጣው ነገር ይሄ ሰው መልሶ ራሱን የሚመታው ነገር ነው። አማካሪም የለውም ወይ የምንለው ለዛ ነው። ቢያንስ ቀዝቀዝ ለማድረግ ከሆነ የሚፈልገው ቀዝቀዝ የሚያደርግባቸውን ዘዴዎች አያውቃቸው። የበለጠ ዞሮ የሚያስመታ ነገር ሲያደርግ ነው የምታየው። International community ው እንዳልከው በደንብ ነው የሚያጠናው፣ በደንብ ነው የሚያጠናው። ይሁን ለምሳሌ ስለ ወርቅ እኛ ዝም ብለን ነው የምናወራው፣ ተዘረፈ ነው የምንለው። አሁን ይሄ የ UK የ British think tank እኮ ነው ከኛ የበለጠ የሚያውቀው ጉዱ። መንግስት እኮ የለም እኮ ነው የሚለን ይሄ ጥናት መሳይ የላትም ኢትዮጵያ ፌዴራል መንግስት ምንም ወርቅ አያገኝም፣ ከሀገሩ ወርቅ አያገኝም። ዘራፊ በሙሉ ተቀረማምቶ በቃ የቀማኛ ቤት ሆናለች ምድራችን ነው እኮ። እና international community ው ኢኮኖሚያችንን፣ የፖለቲካውን ጉዳይ፣ ሴራውን ሁሉ በደንብ ያጠናል፣ ያውቀዋል። ስለዚህ እንዳልከው ደክመው ሊሄዱ ይችላሉ። ነገር ግን ምንድን ነው አንዳንድ ጊዜ እንደዚህ በውስጥ ያውቁታልን ብቻም ሳይሆን ግን የዲፕሎማሲ ትግል ያስፈልጋል። እኔ እኚህ ታዬ አጽቀሥላሴ የሚባሉት ሲሾሙ background ኣቸውን እንደው ማጥናት ፈልጌ ነበርና በኋላ ነው ያገኘሁት። በኋላ ሳይ የሚገርም ነገር አሁን ብዙ ሰው ከኢትዮጵያዊነት ጋር አጣብቆ ያያቸዋል። እንግዲህ በዚህ United Nations አንዴ ቀርበው የሆነ ያሉት ነገር አለ መሰለኝ። ያ እንትን ተጽዕኖ ፈጥሮበታል ብዙ ሰው። በጣም የሚያስገርምህ ይሄ ህገ መንግስት ከጻፉት ኮሚቴዎች ውስጥ አንድ ናቸው። የህገ መንግስቱ አርቃቂ በመሆናቸው አይደለም። ከዛ በላይ ያዘንኩት አንቀጽ 39 እንዲጸድቅ የደከሙ ሰው ናቸው። ኢትዮጵያ ትፍረስ የሚል፣ ኢትዮጵያ መፍረስ አለባት ብለው የፈረዱባት ይችን የምታክል ውብ ሀገር፣ ይችን ድንቅ ሀገር፣ ይችን ታታሪ ሀገር፣ ይችን ጀግና ሀገር፣ የአፍሪካ የጥቁሮች ህዝቦች ምልክት የሆነች ሀገር መፍረስ አለባት ብለው ይህን አንቀጽ ያስተከሉ ሰው ነው ውጭ ጉዳይ ሚኒስትር የሆኑት መሰለኝ። እና እነዚህ ሰዎች በየዓለም አቀፍ መድረክ ሄደው የኢትዮጵያን interest ያስጠብቃሉ ብለን ማሰብ የለብንም። ምን ያህል ሰዎችንም ለስልጣን እንደሚፈልግ ተመልከተው። ለሚፈልግም እንደው ለማንሳት የሞከርኩት ሰው እንዲታዘብም ብዬ ነው። እና በአጠቃላይ ህዝቡ ማን international community ውም ያውቃል። የሆነ ሆኖ ግን የዚህ ሰው ዓላማ በተለይ ይህን ስብሰባ በተመለከተ ዓላማው እንደዚህ የብልጽግና አባል አይደሉም የተባሉ የተቃዋሚ ሰዎች ናቸው የመጡት። Transition ነው ዋናው። Transitional ኢትዮጵያ ውስጥ አያስፈልግም ነው በቃ። ይችን ደምድሙልን፣ በዚች በኩል አትጫኑን እባካችሁ፣ ሰው ሽማግሌ አትላኩ። ይኸው ተቃዋሚዎች ነን እኛ እኮ ተቃዋሚዎች ነን ያለ ነው። እኛም ራሱ በ transitional government አናምንም። መረጋጋት አያመጣም እሱ። ይልቅ አሁን ስልጣን ላይ ያለውን መንግስት ማገዝ ነው ወደሚለው ነው። ቅድም ስትናገር የዚህ ብልጽግና አይደሉም ወይ ምንድነው ማሳያው ስትል ዶክተር ብርሃኑ ትዝ ያለኝ ምንድነው፣ አንድ የብልጽግና አባል ምንድነው የሚለው? አብይ አህመድ መሪያችን ነው ያሻግረናል ነው። በቃ ይሄ ነው ምርጫ ማለት ይሄ ነው። እንግዲህ ይሄንን ነው የሚለው። ዶክተር ብርሃኑም ይሄንን ነው የሚሉት። እንደውም በተሻለ ቋንቋ ነው ዶክተር ብርሃኑ ይሄንን ያለው። በጣም በተማረ ቋንቋ እንግሊዘኛ ሁሉ እየጨመረ ነው የተናገረው። ስለዚህ አንድ እንግዲህ ደጋፊ ፓርቲ ብልጽግና የሚያደርገው አባል የሚያደርገውን አድርጓል። ጥሩ አባል ነው፣ በጣም ታማኝ አባል የሚያደርገው እንደውም ከኔ የተሻለ ነው የሚል እስከ ቅርብ እስካሁን ድረስ የያዘው ይሄንን ነው። አሁን መጨረሻ ላይ ከዚህ ሁሉ ችግር በኋላ ምድሪቱ ይሄን ሁሉ ነውጥ ካየች በኋላ ለኢዜማ ፓርቲ ላይ ንግግር ሲያደርግ አሁንም ቢሆን አብይ አይደለም ተጠያቂ፣ የአንድነት ኃይሉ፣ ጽንፈኞች፣ ህወሓት። ስለዚህ he is ይቀጥል እኮ ነው አብይ አህመድ ይቀጥል፣ የያዘውን እርፍ ይዞ ይቀጥል፣ እኛ እንደግፈው ነው። ይሄንኑ መልእክት ነው United Nations ላይ ይዞ የመጣው። ስለዚህ ምንም እንኳን የከሸፈ ነገር ቢሆንም ግን አላማቸው በጣም መሰሪ ነገር ነው። እኔ አዝናለሁ በጣም በእውነት በተለይ ይሄ በለጠ የሚባለው ሰው በአማራ ሕዝብ ላይ በእውነት የአማራ ሕዝብ ይህን ሁሉ መከራ እያየ ያ ተስፋ የተጣለበት ፓርቲ እንደዚህ አይነት ፓርቲ ወጥቶት ከፋኖ ጋር ሆኖ ትግል መውጣት ሲገባው ያ ፓርቲ መሳይ ከፋኖ ጋር ሆኖ አታጋይ መሆን ሲገባው የአማራን ሕዝብ ጥቅም አሳልፎ ሰጥቶ ዛሬ ደግሞ ካድሬ ሆኖ lobby አድራጊ ሆኖ ተመልምሎ ኒውዮርክ መጥቶላልና በጣም ያሳዝናል በእውነት።
ገለታው ቅድም ስሙን የረሳሁት ግርማ ሰይፉ
ግርማ
ስሙን ረስቼ ነበር። ያው ከብልጽግና በላይ ብልጽግና ከሆኑት መሀል አንዱ እሱ መሆኑን ነው እንዳልከውም በለጠም አለ፣ ብርሃኑ ነጋ ነው። ብርሃኑ ነጋ በተደጋጋሚ ነው፣ በተደጋጋሚ አንድም አይደለም፣ በየጊዜው በተለይ major የሆኑ በኢትዮጵያ ጉዳዮች ላይ major በሆኑ ላይ ወጥቶ የአብይ አህመድን የተሳከረ ፖሊሲዎችን ቀለም እየቀባ ለኢትዮጵያ ጥቅም እንዳለው በማሳየት ረገድ ትልቁን ድርሻ ሌላው ከሚናገረው 10 የብልጽግና ሚኒስትር ከሚናገረው ለአብይ አህመድ የሚሻለው አንድ ብርሃኑ ነጋ ቢናገርለት ነው። ቀደም ሲል እንዳልከውም በዚህ በኢዜማ የምርጫ ምንድን ማሟሟቂያ ነው፣ ወደ ምርጫ ለመሄድ ማሟሟቂያ መድረክ ነው ባለፈው ያደረጉትና በዛ መድረክ ላይ ብልጽግና ሀገራዊ ሆኖ ብልጽግና ኢትዮጵያዊ ሆኖ ሊመጣላችሁ ነው ብሎ ማስታወቂያ ሰርቷል። ስለዚህ እንዳልከው ነው፣ ከብልጽግና በላይ ብልጽግና የሆኑ ሰዎች ናቸው እንደውም የመጡትና ምንም የሚመጣ ነገር የለም። ምናልባት ኒውዮርክ አካባቢ ያሉ በዛም በኒውዮርክና አካባቢ ያሉ ኢትዮጵያውያን እነዚህ ሰዎች ላይ እንደው ትንሽ ተቃውሞ ማሰማት ያለባቸው እንደሆነ ይታመናል። እንግዲህ መልእክቱ እንዳላቸው መረጃው እንዳላቸው እርግጠኛ ነን። ይህንን ተግባራዊ ያደርጋሉ ብለን እንጠብቃለን። ከዚሁ ጋር አያይዤ ያነሳውልህ አለ። አብይ አህመድ መጥቶ አያውቅም። 7 ዓመት 7 ዓመት እንዲህ አይነት መድረኮችን እየሸሸ እንዲህ አይነት ትልልቅ መድረኮችን ይሸሻል፣ ጋዜጠኞችን ይሸሻል። በደንብ ሊጠየቅም በደንብ ሊጋለጥበት የሚችልባቸውን አንዳንድ መድረኮች በመሸሽ ይታወቃል። ይሄ ግን ንግግር አድርጎ መቀመጥ ነው። የሀገርን ፖሊሲ የሀገርን አቅጣጫ መልእክት አድረሰ የምትቀመጥበት ነው። 7 ዓመት መጥቶ አያውቅም። በውጭ ጉዳይ ሚኒስትር ደረጃ ነው ኢትዮጵያ ስትወከል የነበረው። የሀገራት መሪዎች ናቸው የሚመጡት። ስለ ሀገራቸው ትልቅ ንግግሮችን አድርገው ይሄዳሉ። ዛሬ ለምሳሌ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሰሞኑን በሂዝቦላ ላይና በጋዛ በተለያዩ ቦታዎች የሚወሰዱትን እርምጃዎች እንዴት ካርታ ይዘው መጥተው ዓለምን ለማሳመን ነው ሲጥሩ የነበሩት። አብይ አህመድ እዚህ ላይ የለም።
በአንድ በኩል እንኳን ያልመጣ ነው የምለው መሳይ። መጥቶም በጣም አንዳንድ አነስተኛ መድረኮች ላይ አንጫጭቶ ነው የሚሄደው። ሆላንድ ነው ባለፈው አንድ ጊዜ ሄዶ እንደዚሁ የሆነች አንድ መድረክ ላይ ተገኝቶ የሚናገረው ነገር በሙሉ አንጫጭቶ ነበርና አለመገኘቱ በአንድ በኩል ጥሩ ነው ብዬ ነው። ግን የሰው እንደ ሀገር ስናየው በእውነት ኢትዮጵያን የሚያክል ትልቅ ሀገር በተለይ እንደዚህ የ League of Nation መስራች ናት ኢትዮጵያ። እንደሚታወቀው የመጀመሪያዎቹ 20 ምናምን ሀገሮች መካከል አንዷ ናት።
በነገራችን ላይ ቻይና ወደ United Nations እንድትገባ ሁሉ ያደረገች የመጀመሪያውን ድምፅ የሰጠች ሀገር ኢትዮጵያ ናት። ለብዙ አፍሪካዊ ሀገሮችም መከታ የሆነች እና ብዙ ህጎች በነገራችን ላይ በጣም በጣም የሚያስገርሙ ወደዛ ላይ ሄድም እንጂ ግን ብዙ በተለይ የሰብአዊ መብት ነክ ህጎች እንዲጸድቁ ያደረገችው ኢትዮጵያ ናት። አክሊሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ ቢቆዩ እሳቸው እንትን የሆኑ ነበር ይባላል። የተባበሩት መንግስታት ድርጅት ሊቀመንበር የሆኑ ነበረ ተብሎ ይታሰብ ነበር። እና በዛ ደረጃ ግርማ ሞገስ የነበራት ትልቅ ሀገር ነበረች። እና ይሄ ሰውዬ ከመጣ እንግዲህ አሁን የትምህርት ሚኒስቴር ልኮላታል፣ ከኔ የበለጠ ትናገራላችሁ ብሎ ነው የላከው ማለት ነው። እና በአጠቃላይ ሰውየው ይፈራል። ለነገሩ እኮ እንዳልከው ጋዜጠኛስ ጋር የሚቀርብ አሁን CNN ቀርቦ ያውቃል አብይ? በ CNN ጋዜጣ ማን ነው እንትን ላይ ሚዲያ ላይ በአልጃዚራ ላይ ቀርቦ ያውቃል? መሪዎች እኮ ይቀርባሉ፣ በየጊዜው ይቀርባሉ።
እነዚህ ዓለም አቀፍ የሚዲያ ተቋማትን ይቅርን ለሀገር ውስጥ ጋዜጠኞች እንዲህ ጋዜጣዊ መግለጫ ምንም እኮ ችግር የለም። የኢትዮጵያ ቴሌቪዥን እነዚህ ብዙ ናቸው። እነሱን ሰብስቦ ጥያቄና መልስን በዛ ደረጃ እንኳን ድራማ መስራት እኮ ይቻላል። እሱን እንኳን ይፈራል። እሱን ይፈራል። እሱ የሚፈልገው የሆነች ስነ ስርዓት ላይ ማይክ አንቆ ይዛል። የሆነች ነገር ተንፍሶ ይወርዳል። ያችን ዜና ያደርጉለታል። በቃ አለቀ። ሀገር መምራት ለሱ ይሄ ነው።
አዎ፣ የማይጠየቅ መሪ። እንግዲህ ዲሞክራሲ እኮ አንዱ ትልቁ እኮ አንኳር ነገር እኮ ይሄ ነፃው ፕሬስ የህብረተሰብን ጥያቄ ይዞ ሄዶ መሪውን ይጠይቀዋል፣ አፋጦ ይዘዋል። ምክንያቱም መሪና ህዝብ አይገናኝም ብዙ ጊዜ እንግዲህ የህብረተሰብ ድምፅ ስለሆኑ ይጠይቀዋል። ኮሪደር ልማቱን በተመለከተ እንደዚህ ታደርጋለህ፣ አይ እንደዚህ አላደርግም፣ እንደዚህ ህብረተሰቡ እኮ አሁን የቸገረው ዳቦ ነው፣ አንተ ይሄን የሰራ ነው አይደለም፣ ክርክር መደረግ አለበት። የኬንያውን መሪ አላየንም? ባለፈው ታስታውስ እንደሆነ ሁለት ጋዜጠኞች፣ ትንታግ የሆኑ ጋዜጠኞች ቢሮ ገብተው አሁን ያለውን የኬንያ ፕሬዚደንት ሩቶ አይተነዋል። ያንን ቪዲዮ ትዋሻለህ አሉት፣ ውሸታም ነው፣ ትዋሻለህ አይደለሁም ሲል እየደገሙ እየደገሙ ትዋሸናለህ ነው የሚለው ህዝቡ። ይኸው እንደዚህ ነው ያደረጉት። ይሄ የህዝብ ድምፅነት ነው። የህዝብ ድምፅ ማፈን ማለት እኮ ነው ሚዲያ ጋር ውይይት አላደርግም ማለት ነው። ሌላ ነገር የለውም። ህዝብ የሚለውን አልሰማም፣ አልፈልግም። እኔ እንደፈለኩ እወጣለሁ፣ እገባለሁ፣ የሚጠይቀኝ የለም ነው። እና ይሄ ሰው እንግዲህ በኢትዮጵያውያን ህዝብ ትግል መጥቶ ቁጭ ብሎ ነው ያለውና እኔ እንደው መሰንበት የለበትም መሳይ፣ መሰንበት የለበትም። ኢትዮጵያውያን እንተባበርና ይሄንን ሰው ዘወር ማድረግ አለብን።
በጣም አመሰግናለሁ ገለታው። እንግዲህ ዛሬ የመስቀል በዓል ላይ የዋለውን የአንከር የመረጃ ክፍለ ጊዜ በዚሁ ነው የምናበቃው። ተመልካቾቻችን በድጋሚ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ገለታው ለአንተም ጭምር ምኞታችንን እንገልጻለን። በዚሁ አብቅተናል።
አመሰግናለሁ በጣም ለአንተም ለቤተሰቦችህም መልካም በዓል እንደዚሁ ለመላው ኢትዮጵያ ህዝብ እመኛለሁ።